የልጅህ ጭንቅላት ላይ አስበው እስኪ፣ ጾታን ከወንድነት ወደ ሴትነት መቀየር የስልጣኔ ምልክት ነው የሚለው መረጃ ደርሶት አሃ ለካ የስልጣኔ ምልክት ነው ብሎ ልጅህ፣ አንተ መንግስት አገለግላለሁ ብለህ እዛ የሆነ ቦታ እየሰራ ነው ስራ፣ ልጅህ ኢንተርኔት በዛ በገባ መረጃ በኩል ሰለባ ሆኗል። የሰው sexuality ለምንድን ነው opposite sex ጋር ብቻ የሆነው? ከየት አመጣው? ከቅዱስ ቃል፣ ከሃይማኖት፣ ከምና ይሄ ሃይማኖት የሚባል ባህል የሚባል ነገር ነው አሁን ለምድር ለሰው ልጅ በጣም ችግር። ስለዚህ እሱን አንስተን ካልጣልን secularism አይገንም። Scientific የሆነ community፣ secular የሆነ community create አናደርግም። ስለዚህ ቁጥር አንድ ለዚህ ሁሉ ጣጣ religion። ስለዚህ ወላጆች ጥሩ ጫኝ መሆን አለባቸው። ጥሩ programmer ኦች መሆን አለባቸው። Confidence ን ድሮ ያልሰሩ ወላጆች ካሉ ዛሬ ልጆቻቸውን ሰብስበው ከልጆቻቸው ጋር መሞጋገት መቻል አለባቸው። ፌሚኒዝም በራሱ at a surface እንትን ምንም understand የሚደረግ ነው። ሊል የሚፈልገው ነገር ግልጽ ነው። ሴቶች ላይ ለብቻ ተነጥሎ እየተፈጸመ ያለ ጾታን ማዕከል ያደረገ የጥቃት አይነት አለ፣ ጭቆና አለ። እሱ መቅረት አለበት ነው። ስለዚህ በትክክለኛ አውድ ልክ ነው። ይሄንን ግን ሐሳብ አንቺን ተጠቅመው እንዲያራምዱት ግን አልፈቅድልሽም። የነገዋ ኢትዮጵያ ታሳስበኛለች። የትውልዴ ጉዳይ ያሳስበኛል። አንቺ ለዚህ አጀንዳ ደፍረሽ ወጥተሽ በአደባባይ እንዲህ ማለት ከቻልሽ እኔ ያንን ዝም ማለቴ ነው ነውር የሚሆነው። ውጡ፣ እኔን ምሰሉ፣ ገላችሁን እንደፈለጋችሁ አድርጉት፣ that's your right ብለሽ ለመናገር በአደባባይ ከመጣሽ you're not right ለማለት ደግሞ እኔ የማንንም እንትን አልፈልግ፣ ፈቃድ አልፈልግም። መራብና መቀንጨር አንድ ናቸው ወይ? ቀጥታ ከቀረበ ጥያቄ አንድ አይደሉም። የመራብ ታሪክ አለ ማለት
ተርባችሁ የምታውቁ የካቢኔ አባላቱን የጠየቀችው ተርባችሁ የምታውቁ
አላችሁ ወይ ነው። 28ቱ ተርበው ያውቃሉ ነው። ስለዚህ የተራበ ሰው በሙሉ የቀነጨረ እንደሆነ የሚያስተላልፍ አይነት እንትኑ ትንታኔ ውስጥ ተገባ። ወይኔ ለካ ስለተራብኩኝ ቀንጭሬያለሁ፣ ለካ ስለተራብኩኝ እንዲህ ብሎ ወላጆችን ግራ የሚያጋባ የሆነ የመራብ ታሪክና መቀንጨርን አንድ አድርጎ በሳይንስ ስም የሚያቀርቡ ምልከታዎችንም የማረም፣ ምክንያቱም እነዚህ ማህበራዊ ህጸጾች ናቸው፣ የትርክት መዛነፎች ናቸው። ማስተካከል አለ። ይሄን ለማስተካከል ደግሞ ፖለቲከኛ መሆን ሳይሆን የሚያስፈልገው ይሄን ለማስተካከል ባለሙያ መሆን ነው የሚያስፈልገው። ግን ምንድነው አሁን በቃ እስከ 2 ዓመት ድረስ በደንብ ከበላ ትምህርት ቤት ባይገባ ራሱ በቃ clever ሆኖ እንትን ይላል የሚለው አይነት ምልከታ ንግግር ላይ አይቻለሁኝ interview ላይ። እና እንደዚህ አይነት ምልከታዎች በደንብ መፈተሽ አለባቸው። ሆን ብለው የፈበረኩት ነው። ይሄ የ aid politics እኛ ሀገር ብቻ ያለ እንዳይመስልህ። እነሱም ከትላልቅ foundation ኦች ገንዘብ ለመቀበል ሲሉ የሚፈጥሯቸው የሚያጋኗቸው አሉ። ያንን ምርምር ሰርተው data cook አድርገው exaggerate አድርገው እኮ publish የሚያደርጉ አሉ።
ጤና ይስጥልን። የልጆቻችን ኢትዮጵያ ጀምሯል። ምናልባት የተለያዩ ሀሳቦችን ዛሬም ልናነሳ እንግዳ ይዘን ቀርበናል። ዛሬ የአእምሮ ጤና ባለሙያው ዶክተር ታምራት ዘላለም አብረውን አሉ። በጣም አመሰግናለሁ ታሜ፣ ጊዜህን ስለ ልጆቻችን ኢትዮጵያ ብለህ ጊዜህን ስለሰጠ።
Thank you፣ በጣም አመሰግናለሁ እኔም በድጋሚ ስለጠራችሁ።
ያው የልጆቻችን ኢትዮጵያ መድረኩ ለሁሉም ሀሳብ ክፍት ነው። ምናልባት ዋና የጉዳያችን ማጠንጠኛ የወይዘሪት ፍሬዓለም ሽባባው ከዚህ በፊት አንድ 15 ቀን ይሆናል ያደረግነው ቃለ መጠይቅ ከአእምሮ መቀንጨር ጋር የተያያዘ፣ ምናልባትም አንዳንዶች ትንሽ ለፖለቲካ መጠቀሚያም አድርጓታል። የሆነች አይተህ ከሆነ አጭር ቪዲዮ ቆርጠው፣ እኛ ደግሞ እስኪ ደግሞ በአእምሮ ጤና ባለሙያ አይን እንየው። እውነት ልጆች በዛ እሷ የጻፈችው የእሷ መጽሐፍ አለ ሀገር በ1000 ቀን፣ ያንተ ደግሞ የትውልድ ግንባታ የሚል መጽሐፍ አለ። ስለዚህ የልጆቻችን ኢትዮጵያ ነው የምናስበው፣ ስለ ትውልዱ ነው፣ ስለኛ ነው፣ ስለ ሀገር ነው። ስለዚህ ሁሉም ሀሳብ ይነሳና እንግዲህ የሀሳቡ ፈራጅ አድማጭ ተመልካች ይሆናል ማለት ነው። ስለዚህ በራችን ክፍት ነው። ከአንተ በኋላም ደግሞ የዚህ ተቃርኖ ሀሳብ ያለው ካለ እንመጣለን። ያ መነጋገሪያ የፍሬዓለም ሽባባው ሀሳብ ትንሽ አከራካሪና መነጋገሪያ ስለሆነ ነው አንተን የጋበዝኩት። እውነት ይሄ ነገር ችግር አለው ወይ? እውነት ይሄ ነገር ሳይንሳዊ አይደለም ወይ? ይሄ መቀንጨር የሚባለው ጉዳይ የአእምሮ ጡንቻ የሚባል ነገርስ አለ? እነዚህ ነገሮች እናያለን። ምክንያቱም የአእምሮ ጤና ባለሙያ ነህ። በእናንተ ሙያ ይሄ ነገር እንዴት ይታያል የሚለውን እናነሳለን። በዋናነት ሁሌም የልጆቻችን ኢትዮጵያ ሲጀምር አለው ሰሞነኛ ጉዳይ። ሰሞነኛ ጉዳያችን በዚህ በዲጂታል ሚዲያ በቲክቶክ ግማሹ እንደ የተዛባ መረጃን በመስጠት ማህበረሰቡን በማወክ እስከ ፖሊስ ከመጠየቅ ጀምሯል። በተቃራኒው ደግሞ ሚዲያ ይሄንን በተመሳሳይ የህዝብ ሚዲያ ላይ ይሸለማሉ እነዚህ ቲክቶከሮች እንግዲህ የተሳደበው ጭምር ማለት ነው። እና በጣም ተምታታብን። ዲጂታል ሚዲያ በተለይ በቤተሰብ እያንዳንዱ ቤተሰብ ውስጥ አሁን ዛሬ ዋይፋይ ምናምን ሊኖር ከገጠር ትንሽ ወደ ከተማ ለቀረበው ይሄ እድል አለ። እሱ እንዴት ነው manage ማድረግ የምንችለው? መጠቀም አእምሯችን ላይ የሚፈጥረው ተጽዕኖስ በተለይ ህፃናት ልጆች ላይ አሁን በቲክቶክ የምታያቸው በጣም ግራ የተጋባ ማለት ቴክኖሎጂ ጸጋ አለው አይደለ? ለሶስተኛው ዓለም ድንገት የወረደ ነው፣ ለሶስተኛው ዓለም ሲሆን ደግሞ እርግማንም አለው የሚሉ ሰዎች አሉ። እንዴት ነው ይሄን manage የምናደርገው? እስኪ ይሄን ከዚህ እንጀምር።
ቴክኖሎጂ ሁለቱንም እድልንም ተግዳሮትንም ነው ይዞ ያው የመጣው። ከእሱ መጀመራችን በጣም ጥሩ ነው። ወደ ዋናው ነገር በኋላ ላይ እንመጣለን። እድልም አለው ይዞት የሚመጣው ከተጠቀምንበት፣ ግልጽ ነው። የዛን ያህል ደግሞ ተግዳሮትም አለው። በተለይ ከፕሮግራሙ ዓላማ አንጻር የልጆቻችን ኢትዮጵያ ነውና የትውልድ ግንባታ ጩኸት ነውና እየታገልን ለሀገራችን የልማት አጀንዳ እንደምናውለው ሁሉ ሌሎች የደረሱበት ደረጃ ከመድረስ አንጻር አጋዥ አድርገን ከመጠቀም ስራን ከማሳለጥ ትምህርትንም መረጃንም በደንብ አድርጎ ከማሳለጥ አንጻር እየዋጀን የመጠቀም ተነሳሽነታችን፣ በጎ ጅምራችን እነዚህ ሁሉ እንደተጠበቁ ሆነው እየዋጀን መጠቀም የሚለውን በደንብ አስምርልኝ። በጣም እየዋጀን ነባር ማህበራዊ እሴቶቻችንን እንዳይሸረሽር እየተጠነቀቅን የምንኮራባቸውን እኛን እኛ የሚያሰኙንን የማናፍርባቸውን ታሪኮቻችንን የጋራ የሆኑ እሴቶቻችንን ከማስጠበቅ አንጻር value ዎቻችንን ከማስቀጠል አንጻር እየዋጀን የመጠቀሙ ጅምር ገና ነን፣ ግን ጅምር በ financial sector ኡም በለው በግብርናውም በለው በሌላውም የተጠቀመ ነው። Wonderful። ለዚህ መሰል ነገር እንደሚጠቅመን ሁሉ ወደ soft value inculcation ደግሞ ስንመጣ ወደዚህ ወደ በቀጥታ ወደማይዳሰሱ ማለቴ ነው። አብዛኛውን ጊዜ እንግሊዝኛ term ኦችን እጠቀማለሁ፣ ግን ስለምመልሰው ወደምንረዳው በቀላሉ ልንረዳው ወደምንችለው ቋንቋ ስለምመልሰው ችግር የለውም። በዛ ይያዝ። ይሄ የሚያስከፋቸው ሰዎች ካሉም ቀድሜ ይቅርታ ጠይቃለሁኝ። አንዳንዶቹም በዛ መግለጥ ስለሚያስገድድ ነው። ስለዚህ እነዚህ soft የሚባሉ በአይን ቀጥታ ማታያቸው ማትዳስሳቸው ግን በውስጥ በአእምሮ ላይ የሚፈጠሩ እሴቶች አሉ። የአስተሳሰብ ውቅሮች አሉ። የህሊና ውቅሮች አሉ። ልምምዶች አሉ። እምነቶች አሉ። እነዚህንና እነዚህን መሰል በቀጥታ የማይዳሰሱና የማይታዩ intangible የሆኑ እሴቶችን or ልምምዶችን እንበላቸው፣ አንዳንድ ጊዜ አብዛኛውን ጊዜ አሉታዊ ናቸው። እነሱን ከማስተላለፊያ መሳሪያነት አንጻር ሲታይ ድብቅ ምክር ያለው በሚመስል አይነት መልኩ target ያደረገው ተልእኮ ሊያስተላልፍ የፈለገው ተልእኮ ያለው በሚመስል አይነት መልኩ አንድ መንደር ላይ በተለይ በነገራችን ላይ እነዚህ ይሄ አደጉ የምንላቸውን ሀገሮች 90%ውን ጥናት የስነ ልቦና ጥናት የሚያደርጉት እነሱ ራሳቸው ላይ ነው። የሚያደርጉትም ለራሳቸው ነው። ሲጀምር የራሳቸውን ማህበረሰብ advance ለማድረግ የራሳቸውን ትውልድ ለመጥቀም ራሳቸው ላይ ነው የሚያደርጉት። ከጀርባው ትልቅ funding አለ። ብዙ አይነት የእውነትም የውሸትም ነገር ነው እዛ አካባቢ የሚለቀቀው። በኢንተርኔቱ የሚመጣው ግን የተስተካከለውም የተጣመመውም ሳይንሳዊ መሰረት ያለውም የሌለውም ነው translated የሚሆነው ወደኛ የሚመጣው። ስለዚህ አሁን ኢንተርኔትን ስናመጣ ዲጂታል ሚዲያን ስናመጣ ወደየቤቶቻችን ወደየልጆቻችን ሲወርዱ መረጃዎቹ በምንድነው filter የሚደረጉት? በምንድነው guide የሚደረጉት? እሴት እንዳይሸረሽሩ ተደርገው ትውልድን እናለመዋለን የምንለውን ትውልድ ነገ ሀገር ይረከባል የምንለውን ትውልድ ላያጠፋ በሚችል አይነት መልኩ ተዋጅቶ እያንዳንዱ ቤት ውስጥ መውረድ የሚችለው በምን አይነት መልኩ ተቀናጅተና ተባብረን ብንሰራ ነው የሚለው ሊያሳስበን ይገባል። ልቅ ያደረግነው ከቀጠልን ልጆቻችንን ያጠፋል። አሁን እኛ እንደው ማህበረሰብን ሰላም ቶሎ ብሎ ከሚያውከው ነገር አንጻር ብቻ ከሆነ ምንፈታው እሱ በጣም አስቸጋሪ ነው።
እሱም ራሱን የቻለ የመንግስት interest ቢሆንም እሱ መሆን የለበትም ብለን ብናምንም ሰላማዊ የተረጋጋ ማህበረሰብ ውስጥ መኖር መብት አለን። ስለዚህ ማህበረሰብን ሰላም ሊያውክ አላስፈላጊ የሆኑ misinformation፣ misleading የሆኑ ግንዛቤዎችን ማሰራጫ tool ሲሆንና የተዛቡ ምልከታዎችንም ደግሞ መውሰጃ ቻነል ሲሆን የልጅህ ጭንቅላት ላይ አስበው እስኪ፣ ጾታን ከወንድነት ወደ ሴትነት መቀየር የስልጣኔ ምልክት ነው የሚለው መረጃ ደርሶት አሃ ለካ የስልጣኔ ምልክት ነው ብሎ ልጅህ፣ አንተ መንግስት አገለግላለሁ ብለህ እዛ የሆነ ቦታ እየሰራ ነው ስራ፣ ልጅህ ኢንተርኔት በዛ በገባ መረጃ በኩል ሰለባ ሆኗል። ልጅህን ገብቶ በአካል የሆነ ነገር እንደሚያደርገው አንድ አጥፊ ሰው መረጃውም የዛን ያህል ልጅህ ላይ እየጨከነ ነው ያለው። ከዛ ልጁ አሃ ለካ የዘመናዊነት ምልክት ነው ይሄ ነገር ብሎ ነገ ከነገ ወዲያ ሄዶ እንዲህ አይነት ልምምድ የሚያደርጉ ሰዎች የት ጋር ናቸው ብሎ አድራሻ ተቀባብሎ ኔትወርክ ፈጥሮ መጨረሻ ላይ አባቴ እኔ አሁን ሰልጥኛለሁኝ፣ አንተ ስትነግረኝም ወንድ ነህ ብለህ ነበር የነገርከኝ፣ እስከ ዛሬም እኔ ወንድ ነኝ ብዬ ነበር የማስበው፣ ግን በተፈጥሮ ሴት ግን በወንድ ገላ ውስጥ ታስሬ የሰነበትኩ፣ አሁን ግን ከወንድ ገላ ውስጥ የመውጣት መብት ያለኝ እውነተኛው ማንነቴ ሴት ነው፣ ግን በወንድ ገላ ውስጥ ታስሬ የነበርኩኝ ነኝ። Female trapped in male body, male trapped in female body ይላሉ። ወይ ደግሞ ሴቷ መጥታ አባቴ እስከ ዛሬ እንዲህ ብለህ የነገርከኝ፣ ግን እኔ originally ወንድ ነኝ፣ ግን በሴት ገላ ውስጥ ታስሬ የነበርኩኝ፣ እሱ ወንድ አሁን ነፃ ወጥቷል ከእስር ቤት እና ቻው ቅር እንዳይል ብላ እንግዲህ የሚደረገውን surgical procedure ሁሉ አካሂዳ ጾታዋን ለውጣ ሁለመናዋ እንደ ወንድ ሆና እና ከዚህ በኋላ ብትል ብትመጣ ምን ያህል ልብን ሊሰብር እንደሚችል አስበው። እንዲህ አይነት ልምምድ ውስጥ የሚገቡ ልጆች ቁጥራቸውን ዝም ብለን ደግሞ ከፍ እናድርገው። Monitor ማናደርገው ከሆነ መረጃውን የሃይማኖት ተቋማት፣ የትምህርት ተቋማት፣ ሚዲያዎች በጋራ ቁጭ ብለው መክረው ዘክረው ጎበዝ እንደዚህ አይነት አደጋ ተጋርጧል ነው መንግስት ይሄን ካልሰራ ብሎ ከመጠቆም መንግስትንም የዚህ ምክክር አካል አድርጎ ግን ተነሳሽነቱን እነሱ ወስደውት በጀት በጅተዋል ወይ? ተመካክረዋል ወይ? የትውልድ ጥፋት በዚህ ደረጃ ታይቷቸዋል ወይ? ነው ሁል ጊዜ ሁሉም ሰው የራሴ ነች ያስተምረዋለችኝ እሷን ላስጠብቅ የሚለው ላይ ነን ያለነው ነው ወይንስ በትውልድ ጉዳይ በዚህ ደረጃ አንድ ደረጃ ከፍ ያለ ምክክር ጊዜ የሚጠይቅ፣ resource የሚጠይቅ፣ ኢንቨስትመንት የሚጠይቅ፣ ማንበብ የሚጠይቅ፣ ማሳተፍ የሚጠይቅ ምክክር አድርገናል? ለመተያየት የምንጠላላና የምንፈራራበት ምህዳር ውስጥ እንድንቆይ እነሱ ይፈልጋሉ። ልዩነቶቻችንን የሚያሰፋ አጀንዳ ይሰጡናል። ለምን ቀርበን ከተመካከርን እንደዚህ የመሳሰሉ በትውልድ ላይ የተቃጡ ቅጣቶች ጥፋቶችንም ልንመክት ስለሆነ ነቅሰን ልናወጣ ስለሆነ አይፈልጉም። እንግዲህ ቅድም አንዳንድ ነገሮችን አንስተሃል። በጥቅሉ እኔ እንደዚህ ያለው ምልከታ ውስጥ ነኝ ያለሁት። ምክክር ይፈልጋል። እንደ አደጋ ነገሩን ማየትና መቁጠርና ይሄንን ጉዳይ ከመንግስት ሳይጠበቅ መንግስትንም አሳታፊ አድርጎ።
ታሜ ግን አብሮ ከዚህ ጋር ከዲጂታል ሚዲያው ጋር አብሮ እንደ ፖሊሲ ሁሉ እንድንቀበላቸው የሚሰጡን የቤት ስራዎች አሉ። ይሄ transgender ምንድን ነው? ይሄ transgender in the name of feminism ምንድን ነው? የኛ ማንነትስ ምንድን ነው? እስኪ ይህን ንገረን። ሰው ሲፈጠር ሙሉ ሆኖ ነው የሚፈጠረው። ወንድ ወንድ ነው፣ ሴት ሴት ነው። ከዛ በኋላ ቤተሰብ ባልና ሚስት ነው። እነሱ types of family ይሉናል። Single dad፣ single ምናምን። ከዛ እስኪ ይሄን አንሳልኝ።
ይኸውልህ እስከ 1970ዎቹ እኮ አሁን የምንላቸው ነገሮች አሁን ዛሬ ላይ እኛ ስለምንሰማው ነው ተጽፎ ምን ብሎ በመጽሐፍም በምንም ገብቶ ስንሰማው ኦ እንደዚህ ነው እንዴ እንላለን እንጂ ዝም ብለህ historical trend ኡን ዝም ብለህ analyze ስታደርግ እኮ አንድ ወቅት እኮ የአእምሮ ጤና እክል ነው ተብሎ ተቀምጦ ነበር። ይሄ በዚህ ደረጃ የሚፈረጁት አሁን የምንላቸው ነገሮች በሙሉ የአእምሮ ጤና እክሎች ናቸው። ሰው በቀልቡ አይደለም እኔ በሴት ገላ ውስጥ ተይዤ ያለውኝ ወንዱ ነኝ ብሎ የሚመጣው፣ አይ እኔ በወንድ ገላ ውስጥ ተይዤ ያለሁት ሴቷ ነኝ ብላ የምትመጣው በቀልቡ አይደለም። ወንድ አያምረኝም ሴት ነኝ፣ ሴት ብቻ ናት የምታምረኝ። አይ ሴት አያምረኝም ወንድ ነኝ፣ ወንድ ብቻ ነው የሚያምረኝ ማለት ይሄ ጤና አይደለም ብሎ የጤና እክል ነው ብሎ እኮ አስቀምጦት ነበር DSM ላይ፣ Diagnostic and Statistical Manual of Mental Disorder። የአእምሮ ጤና field ኡ ቅዱስ መጽሐፍ እንደማለት ነው። እሱን refer እያደረክ ነው አንዳንድ ነገሮችን አሃ ይሄ የዚህ ችግር ነው፣ ይሄ ደግሞ ምልክቱ እንዲህ ነው፣ የሚረዱት የሚታገዙት በዚህ ነው የምትለው ያለ እንደ ICD እንዳለ International Classification of Disease እንዳለ የሁሉም በሽታዎች በሙሉ አንድ ላይ የዓለም ጤና ድርጅት እነዚህ በሽታዎች በዚህ አካባቢ ይገኛሉ፣ እንዲህ አይነት ምልክት አላቸው ብሎ አጠቃላይ በሽታዎችን አስፍሮ የምትሰለጥንባቸው የምትማርባቸው መጽሐፍ አለ፣ አንድ manual አለ። ልክ ለአእምሮ ጤና ችግሮችም ደግሞ ሌላ manual አለው ለብቻው ተቆንጽሎ ወጥቶ ማለት ነው። ስለዚህ እዛ ላይ የሚያሳየው ታሪክም የሚነግረን እስከ 1970ዎቹ አካባቢ በችግር ነው ተቀምጦ ያለው። እዛ ጋር ይደገፉ ነበር። በሃይማኖት ሊሆን ይችላል፣ በአእምሮ ጤና ባለሙያ ሊሆን ይችላል። ከምንድን ነው እዚህ ውስጥ የገቡት? Internal external factor ኡ ተብሎ internal factor የምንላቸው አሉ። ለምሳሌ trauma ካላቸው፣ unresolved የሆነ issue ካላቸው፣ abandoned የመሆን history ካላቸው፣ በ society ው ostracized የመሆን የመገለል፣ በሚቃትቱበት፣ በሚያዝኑበት፣ በሚንከራተቱበት ዘመን ማህበረሰቡ ካልደረሰላቸው ማህበረሰቡ ላይ የማቄም history ስለሚኖራቸው የማህበረሰቡን እሴትና ስታንዳርዶች በመቃወም የውስጥ ቁጭታቸውን ያረካሉ። በመቃወም እንዲህ ነው የሚካሄደው ሲል ማህበረሰቡ እነሱ እንዲህ በመሄድ ይበቀሉታል፣ አንድ ወቅት ያልደረሰላቸውን ማህበረሰብ። ስለዚህ ከውስጥ ችግር ነው ወይስ ደግሞ ከውጭ ነው ብሎ፣ ውጭ ደግሞ ማለት peer influence እንደምንለው፣ peer pressure፣ የአቻ ግፊት እንደምንለው፣ ለምሳሌ ሱስ ውስጥ ሲገባ ውስጡ ስነ ልቦና ቀውስ ኖሮት ነው ወደዚህ የገባው ነው ወይስ ሌሎቹ ሲያደርጉ አይቶ ይሄ ነገር ደስ ይል ይሆን እንዴ ብሎ ነው የገባው? Externally motivated ሆኖ ከሆነ የገባው ለማውጣት ቀላል ነው ነው የምንለው። Internal በሆኑ issue ዎች ምክንያት ከሆነ ግን የገባው ትንሽ therapeutic intervention ኑ intense መሆን አለበት እንላለን በእኛ ሙያ። ልክ እዚህም ጋር ሲመጣ በዚህ classify ተደርጎ እኮ የተቀመጠ ነበረ። በኋላ ላይ ግን ለመብት ተሟጋቾች በተለይ ደግሞ የዓለም ሕዝብ ቁጥር መጨመርን ለመቀነስ እንደ ሁነኛ መፍትሄነት መውሰድ፣ ዝም ብሎ pill ውሰዱ እንዲያርጉ ምናምናም ብቻ ሳይሆን እሱ ስጋት ነው። ምክንያቱም የህዝብ ቁጥር መጠን ከጨመረ፣ በጣም መገናኘት ያለበት ከዚህ ጋር ነው። በነገራችን ላይ ከጨመረ ስደቱም ይበዛል፣ ወንጀሉም ይበዛል፣ ህገወጥ እንትኑም ይበዛል፣ resource ም ሊያልቅ ይችላል። ስለዚህ ዓለማችን ወደፊት ለሰው ልጅ ለመኖሪያነት ምቹ ላትሆን ነው። ስለዚህ ምን እናድርግ? ይህችን ዓለም ለመታደግ የቁጥር መጨመርን የ population growth ን minimize እናርግ ነው መነሻው። ይሄ ነው ማጠንጠኛው። ይሄን መረሳት የለበትም። ስለዚህ እሱን መቀነሻ የቤተሰብ ምጣኔ በዚህ ልጅህን ገድበው በዚህ አድርገው ምናምን፣ ይሄ በራሱ ኢኮኖሚክስ በሌላ እንትን አለው። Population threat ነው ወይንስ opportunity ነው? መብዛቱ እድል ነው ወይንስ ደግሞ በራሱ ችግር ነው የሚለው ሌላ school of እንትን አለ። Debate ማድረጊያ line ኦች አሉ። እንደ opportunity ነው መቁጠር ያለብን የሚል አንድ thinking አለ። በፍጹም እንደ threat ነው የሚል አለ። ለማንኛውም እንደ threat ነው የሚለው ስለጎላ፣ ችግር ስለሆነ ምጣኔ ሀብት መጨመሩ፣ የ population growth መጨመሩን እንደ ችግር የሚያየው ክፍል ስለበረታ መቀነሻ መንገዶችን ሲነጋገርና ሲዘይድ አንዱ የሰው sexuality ለምንድን ነው opposite sex ጋር ብቻ የሆነው? ከየት አመጣው? ከቅዱስ ቃል፣ ከሃይማኖት፣ ከምና ይሄ ሃይማኖት የሚባል ባህል የሚባል ነገር ነው አሁን ለምድር ለሰው ልጅ በጣም ችግር። ስለዚህ እሱን አንስተን ካልጣልን secularism አይገንም። Scientific የሆነ community፣ secular የሆነ community create አናደርግም። ስለዚህ ቁጥር አንድ ለዚህ ሁሉ ጣጣ religion፣ culture፣ traditional society ዎችን ማጥፋት አለብን። እንዴት ነው traditional society ዎችን የምናጠፋቸው? እርስ በራስ አብሮ sexual satisfaction ን፣ የፍትወት እርካታን ማግኛ መንገዱ ከተቃራኒ ጾታ ጋራ ብቻ ሳይሆን፣ reproduction ን በሚያመጣ አይነት መልኩ ሳይሆን፣ reproduction ን ይሄ የመራቢያውን እንትኑን ልጅ መፍጠሩን ባስቀር አይነት መልኩ ስሜትን ግን maximize ማድረጉን ለምን propagate አናደርግም ነው። ስለዚህ ያ propagate ሲደረግ መሰልጠን ነው፣ ተመሳሳይ ጾታ ጋር ማድረግ መሰልጠን ነው፣ የራስ ራስ ማድረግ መሰልጠን ነው፣ ከእንስሳ ጋር ማድረግ መሰልጠን ነው፣ ከዚህ ጋር ከዚህ ጋር እያሉ። ስዊድን ብትሄድ በመብት ደረጃ ራሱ መጀመሪያ ሕፃን፣ ከዛ ሴት፣ ከዛ ውሻ፣ ከዛ ወንድ ነው የሚሉ በመብት ደረጃ ራሱ። በጣም በቃ ይሄ እንትን ለመፈጠሩ ምክንያት የሚሆነውን የ sexuality አይነት በጣም የማራቅ፣ የጸሎት አይነቱንም መለወጥ፣ አንቺ እግዚአብሔር በሰማይ ያለሽ ስምሽ ይቀደስ መንግስትሽ ትምጣ አይነት እንትን የጾታ ጉዳይ ወንድነት ሴትነት ጉዳይ አድርጎ ideology መቼም እናውቃለን። እግዚአብሔር ከጾታ በላይ የሆነ ነው፣ መንፈስ ነው። እኛ እንዲገባን ነው personify ሆኖ የምናወራው እንጂ የሆነ ቅንድብ ያለው፣ አፍንጫ ያለው፣ እዚህ mustache ያለው ምናምን ሰውዬ አድርገን ምን ስለው በዛ ደረጃ እንደማናስብ መቼም አስባለሁኝ። ነገሩ ለእኛ እንዲገባን፣ ለእኛ ውሱን ጭንቅላት እንዲገባን በዛ ደረጃ ተቀረጸ እንጂ እነሱ ግን ከዛ አልፈው እሱ ራሱ masculine አይደለም፣ በወንድ መጠራት የለበትም፣ በሴት መጠራት ያለበት እና ሄዶ ቅዱስ መጽሐፍን religion ማጥፋት፣ religion ን እንደ አንድ ባህል ብቻ እንዲሆን፣ ዝም ብሎ ለ New Year እንትን የሚደረግ ህብረትን ልጆች መጫወቻ የሚያደርግ ምናምን አንድ ግብረገብ መማሪያ ምናምን እንጂ ይሄ እኛ ደረጃ ግብግብ የምንልነት የምር የሆነ አይነት ነገር እንዲኖር አይፈለግም። ስለዚህ የራሳቸውን ማቀዝቅዘውታል። አሁን የሌላውም እንዲቀዘቅዝ መፈለግ፣ የሌላውም አብሮ እንዲቀዘቅዝ የመፈለግ አይነት ዘመቻ አለ። ስለዚህ አንዱ ማቀዝቀዣው ስልት እንግዲህ ምንድን ነው? የዘመናዊነት መገለጫ ማሳያ የሚመስሉ ልምምዶችን ወደኛ ሲመጡ ከባህላችን ያፈነገጡ አብሮ የማይሄዱ ልምምዶችን ማስረጽ ነው። እነዛን ሲያሰርጹ የሚያሰርጹባቸው መንገዶች ምንድን ነው? እርዳታው ይመጣል፣ ገንዘቡ ይመጣል። ከገንዘቡ በስተጀርባ gender ብቻ የሚለውን terminology እንትኑ ላይ ይጠቀሙታል። አብሮ material ኡ ሲመጣ glossary ው ላይ gender ማለት ሲፈታ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ይልሃል።
እኛ gender የምናውቀው ወንድና ሴት ነው፣ እንደ ፖሊሲ ይሰጡሃል።
ሴት ነው፣
እሺ ካልክ በኋላ ግን የፍቺ ቃላቱ ሲመጣ ሌላ ነው።
ሌላ ነው። በተለይ ይሄ ፖሊሲ አካባቢ ያለን ባለሙያዎች የአባቶቻችን ልጆች መሆን አለብን። አድዋን ተዋግተው አገር ያስረከቡና አባቶቻችን ልጆች ማለት ነው። ይዞ ጎራዴውን ከዚህ እዛ የሄደበት መንፈስ ማለት ነው። አላስነካም ብሎ የዘመተበት መንፈስ እኛ እኮ የሚለየን ይሄ እኮ ነው። በአብዛኛው እኮ ከሌሎች እንትኖች እኮ በቅኝ ግዛት አልተገዛንም ስንል እኮ ምንድን ነው እምቢ የማለት ገቱ ነበረን ነው እያለን ያለ ነው እኮ። እምቢ I would rather die የማለት የመቁረጥ የመጨከን ታሪክ ያለን ሰዎች ነን፣ ስብስብ ነን። የቤት ስራው በዛና አንተ እንዲህ ነህ አንቺ እንዲህ ነሽ የሚለው በዛ እንጂ እሱ እንዲበዛም ይፈልጋሉ። ለምን? የእኛ መለያየት የአቅም መዳከም እንደሆነ ስለሚያውቁ በአንድነታችን ውስጥ ጉልበት እንዳለ፣ ድህነትን ተረት ማድረግ እንዳለ፣ ማበብ እንዳለ ስለሚያውቁ በፍጹም አንድነታችንን አይፈልጉትም። ስለዚህ ልዩ ልዩ የቤት ስራዎችን ይሰጡናል። እነዚህ ideology በእነዚህ አይነት ምልከታዎች ውስጥ ተቀምጠው ማናያቸው ከሆነ ዝም ብለን የኢንተርኔትን እንትን ብቻ እንትን ያልክ ነው የሚመስለው። ይሄ ምንድን ነው? ኢንተርኔት እኮ በዛ ልጆች እንዲህ የሆኑ ነው ብቻ ይመስላል። እኛ እያወራን ያለነው ምንድን ነው? ከዚህ ከኢንተርኔት access ጋር ተያይዞ ያለው አደጋ ትውልድን ከማቀንጨር አንጻር፣ ትውልድን ከማጨንገፍ አንጻር፣ ትውልድን ስራ ፈት ከማድረግ አንጻር፣ እንደገና ልቅ ከማድረግም አንጻር፣ ነባር እሴቶችን ይዞ እንዳይቀጥል ከማስደረግ አንጻር ከፍተኛ የሆነ አሉታዊ ይዘት አለው ውስጡና ይሄ ነገር ይፈተሽ ነው። ቅድም አንስተሃል። ሲሸለምም በሚዲያ ላይ የሚሸለመው ይታይ። ኢንተርኔትን እንዴት አድርጎ ዋጅቶ ለሀገራዊ የልማት አጀንዳ፣ ለማህበረሰብ አንድነት፣ እሴት አለመሸርሸር፣ advanced መሆን ምን አበረከተበት በሚለው እየታየ ይሸለም ነው። ሲበረታታም ያየታየ ይበረታት፣ ሲቀጣም ያየታየ ይቀጣ ነው። በዚህ ደረጃ የሐሰተኛ መረጃን በማሰራጨት፣ የጥላቻ ትርክቶችን በማሰራጨት ከፍተኛ የሆነ ማህበረሰባዊ እሴቶችን እንዲናጉ በማድረግ፣ የሌሎች ሀገራትን አጀንዳ በመሸከም በማስረጽ በማስረግ እና ሀገራዊ እሴቶች እንዲናዱ፣ አንድነቶች እንዲናዱ በመስራት ሲቀጣም ሰላምን በማናጋት ሲበረታታም የዚህ ተቃራኒ በሆነው ማለት ነው። እና እነዚህ society ዎች የ90%ውን ምርምር የስነ ልቦናው ምርምር የራሳቸው community ላይ የሚያደርጉት society ዎች፣ ማህበረሰብ ክፍሎች or ሀገራት weird ብሎ የሚጠሯቸው አሉ። Weird ብሎ የሚጠሯቸው አሉ። WEIRD weird። ዝም ብለህ ስትሰማ ይሄ weird ነው ነው የምትለው አይደለም። እንግሊዝኛ አቻ ፍቺው ምን ማለት ነው? ወጣ ያለ ያልተለመደ ማለት ነው። እና weird ን ግን እንደ acronym አይነት ነገር ነው የሚጠቀሙት። W ን westernized ይሎታል። Weird። I industrialized፣ E educated ይሏታል። I industrialized፣ R rich፣ ከዛ D ደግሞ ዲሞክራቲክ። ስለዚህ weird society 12% አይሞሉም እነዚህ ሁሉ እንትኖች በቃ 12% አይሞሉም።
ሲደመሩ
80 ምናምን በመቶም በሙሉ ግን ተጽዕኖ የሚያደርገው እነዚህ society ዎች ጋራ የሚመረተው የእሳቤ አይነት ነው። አንዳንዱ genuine የሰው ልጅ የሚጠቅም ነው። አብዛኛው ብሎ መውሰድ ግን ይቻላል። በተለይ ይሄ intangible የሆነውን ባህል እሴት፣ የባህልና የሃይማኖት እሴት፣ ወግ፣ ስርዓት፣ የማህበረሰብ እንትኖችን ከማስጠበቅ አንጻር ግን አብዛኛው የማይገጥም ነው። ለነሱ ልክ የሆነውን ነው። አንተም ጋራ እኛ ይሄን እየለበስን ነውና አንተም ይሄን ልበሰው ይለዋል። ያስገዱ ይሄ እጅ ጥምዘዛ ነው። የእርዳታን እህል አስቀድሞ እጅ መጠምዘዝ ማለት ይሄ ነው። የ curriculum ን አስቀድሞ የልማት ትብብርን አስቀድሞ እጅ መጠምዘዝ ማለት ይሄ ነው። እኛን እንዴት ነው እንደ አንድ linear evolution እንዳልጨረሰ society እኮ ነው የሚያየው። እዚህ ተምረህ ስትሄድ እኔ የተማርኩት እነሱ ከነዚህ ሰለጠኑ ከሚባሉት ሀገሮች አንድ ውስጥ ነው። ስለዚህ ስትሄድ እዚህ ያለህን ነባር እሴት ያለማመን ችግር አለ። ሐኪም ሆነህ ልትሄድ ትችላለህ፣ ያለማመን ችግር አለ። ሲቪል መሐንዲስ ሆነህ ልትሄድ ትችላለህ፣ ያለማመን ችግር አለ። ደራሲ or ሌላም ሆነህ ልትሄድ ትችላለህ፣ ያለማመን ችግር አለ። ለምን?
እኛ ስላልነካ ነው የመጣው፣ ከዛ ወረዳ ስለሆነ question ያደርጉታል። የእኛ ብቻ ነው ስታንዳርድ። ስለዚህ ዓለም ሁሉ በእኛ ስታንዳርድ ይግባ ነው የእነሱ ዘመቻ። ስለዚህ በእነሱ ስታንዳርድ ስትገባ ምንድነው? የሃይማኖት ካባህን ታወልቃለህ፣ የባህል ካባህን ታወልቃለህ፣ የታሪካዊ identity ን ትተውና in the name of global citizen እነሱን ሆነ ቁጭ ትላለህ ማለት ነው። የ world one order system ምናምን እኮ የተባልኩ የሚጮኸው እኮ ይሄ እኮ ነው። ሁሉ ነገር በአንድ world በአንድ order ስር መግባት፣ ግዢ ስርዓቱም እንትኑም የመረጃ እንትኑም በአንድ እነሱ ይግቡ፣ እሺ ችግር የለውም። Why all our values? እግዚአብሔርን ማመኔን አብረህ ለምንድን ነው የምትጨፈልቀው? እግዚአብሔር የለም በል ለምንድን ነው የምትለኝ? ወንድና ሴት ነው ነባር እይታዬ ምልከታዬ እሱ ነው። ቤተሰብ ማለት አባት አለ፣ እናት አለ። በአባትና በእናት መካከል በሚደረግ የፍቅር ግንኙነት ደግሞ የሚመጣ ልጅ አለ። Offspring የምንላቸው፣ ፍሬ የምንላቸው አሉ። እነሱን እባርካለሁ ያለ አምላክ አለ። እሱን እያመለኩኝ እንደሚባርክልኝ ተስፋ እያደረኩኝ እኖራለሁ። ይሄ የኔ ስታንዳርድ ነው ስለው no, that's older definition of family ይልሃል። Traditional definition ነው እሱ። ሌላ አለ፣ ወንድ ከወንድ የሚባል version አለ ይላል። ሴት ከሴት የሚባል version አለ። ሰው ከምናምን ይልሃል ደግሞ እንደዚህ። እኔ እንግዲህ አይቻለሁኝ በአንዳንድ ቦታዎች ላይ specially breed የተደረጉ ውሾችን አይቻለሁኝ ለዚሁ purpose specially ማለት በደንብ በ procedure በደንብ ተካሂዶ genetically modify ተደርገው የተሰሩ እንትኖችን አይቻለሁኝ። በተለይ ውሻ የሚኖረው ከውሻ ጋር ነው፣ የሚገባው የሚወጣው ከውሻ ጋር ነው። በቀን አንዴ walk የማስደረግ ግዴታ አለብህ። ምግባቸው በየእንትኑ አለ፣ ያን ትገዛለህ። የመንከባከብ ህግ አላቸው፣ ደንብ አላቸው፣ ስርዓት አላቸው። የ social structure ኣቸው አካል አድርጓቸዋል። አንተም ናና ያንን አድርግ። ለፍትወት ወንድ አታስፈልግህም፣ ሴት አታስፈልግህም። ለአንቺም የፍትወት እንትን ለሩካቤ ስጋ ወንድ አያስፈልግሽም። ይኸውና ከእንስሳም ጋር መቻል ትችላለሽ። እሱ ነው ዘመናዊነት። Coming out ይሉታል። Coming out ከነባሩ አሳሪ እሳቤ መውጣት፣ ነፃ መውጣት፣ coming out። ስለዚህ wow ሲሉ ሲያጨበጭቡልህ፣ yes, you're getting it ሲሉ፣ modern ነህ አንተ ከሌላው ትለያለህ ሲሉ easy እንትን ትልና አሁን ይሄ psychological ቢሆነው እዚህ ጋራ ነው። እንትን conditional self esteem ካለ ጭብጨባው ያታልልሃል። ሲጨበጨብልህ ደስታ ይመጣልሃል።
እንዳየሩ
Conditional self esteem ካለ ደግሞ no ስትባል ልክ እንደዚሁ እንትን frustrate panic ታደርጋለህ። So support ፍለጋ፣ affirmation ፍለጋ፣ validation ፍለጋ እነሱም በመሆን ተቀባይነት ለማግኘት ሲባል ትሆናለህ። Okay፣ እኔ እስከምን ድረስ መሰለህ መሄደው helping discipline ላይ ስላለሁኝ መፍረድ አይጠበቅብኝም፣ አልፈርድምም። እኔ ግለሰቦች መብት አላቸው፣ ነፃነት አላቸው። Client አለኝ። Client ኤዎቼ መካከል ብዙ አይነት ሰዎች አሉ። ስረዳ ነው ሙሉ ችግር የለም። እኔ የት ጋር መሰለ የምቃወመው? እኔ ይሄንን እየሆንኩኝ ነውና አንተ ይሄንን መሆን እስካልጀመርክ ድረስ ልክ አይደለህም በሚል የእሱን value እኔ ላይ dump ለማድረግ ሲነሳ no, do have right፣ መብት አለኝ። ራሴን መሆንና የመቀጠል መብት አለኝ። አዎ በቃ መብቴን አክብርልኝ። Peaceful coexistence እኮ የሚባለው በ political scenario ም እኮ ይሄ ነው። ሰላማዊ የሆነ አብሮ መኖር፣ ልዩነታችንን አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ እንደዘፈነው ማለት ነው። አብረን እንኖራለን አይጠበንም ቤቴ አይነት ነገር እንዳለው በዚህ ልክ ሰዎች በ art ም ከሽነው እንደሚናገሩት ራሴን ሆኜ መኖር እችላለሁ። ይቺ ኢትዮጵያ ለእኔም ለሌላውም ትበቃለች። ተባብረን አንድ አይነት ሀገራዊ ትርክትን እያስቀጠል መኖር እንችላለን ነው። Yes፣ ይሄ ልዩ ልዩነታችን ውበታችን ነው። አትንኩን ማለት በጋራ መቻል አለብን። የእናንተን value እኛ ላይ አታምጡ። ለዚህ ደግሞ እንደ watch dog ሆኖ የሚቀመጠው የትኛው ነው ካልን ላይ ያለው policy making ኡ ላይ ያለው የነዚህ ideology እና አጀንዳ ሲመጣ በልማት ስም፣ በትብብር ስም፣ በእርዳታ ስም፣ በ relief በምናምን ስም ሲመጣ ማየት አለባቸው። የአባቶቻቸው ልጆች መሆን አለባቸው ያልኩት ለዚህ ነው።
ቀጥታ ታሜ፣ ቀጥታ በፖሊሲ በመንግስት ስም፣ አሁን ደግሞ እንደዛም ላይመጡ ይችላሉ። በግለሰቦች፣ በወጣቶቻችን፣ በዩኒቨርሲቲ አካባቢ ቤቱ ጋር ሾልኮ እንደሚመጣ አታውቀውም። ማን ማንን ፈንድ እያደረገ እንደሆነ ከግለሰብ እስከ ቡድን ይሄ ነገር በተለያዩ መልኮች ይገለጻል። ወጣቶቻችን ምን ትነግራቸዋለህ?
እኔ መቼም ይሄ የ conditional self esteem ሰለባ መኮን የለበትም እላለሁ። በመጀመሪያ ደረጃ ወላጆች ኃላፊነት አለባቸው። ልጆች በራሳቸው የሚተማመኑ የእውነተኛ አባቶቻቸው ልጆች መሆን እንዲችሉ ታሪካዊ አባቶች አሉ። ምንም በእጃቸው ላይ ሳይኖር እምቢ የማለት ታሪክ ያላቸው እንደዛ አድርገው ነው አገር ያቆዩልን የሚለውን አስጨብጦ በነፈሰውም ባለፈውም ባገደመውም ያለመወሰድ ስብዕና የሚሰራው ቤት ውስጥ ነው። ቤት ፋብሪካ ነው ነው የምለው እኔ ሁል ጊዜ። ወላጅ ደግሞ ኮዱን የሚጽፈው ነው። ኮዱን የሚጽፈው ወላጅ ነው። በቃ ፕሮግራም ያደረግከውን ያህል ነው operating system የሚሆነው። ባህሪ እኮ ማለት operating system ማለት ባህሪ ነው። በቃ ከሰው አይተው እኮ ነው ኮምፒውተር ነው የሰሩት።
የተጫነበት ነገር ነው የሰውም ልጅ ባህሪ የሚሆነው። ኮምፒውተሩም የተጫነበት ነገር ነው operating system የሚሆነው። ከዛ በላይ ሊሰጥህ አይችልም። ስለዚህ ወላጆች ጥሩ ጫኝ መሆን አለባቸው። ጥሩ programmer ኦች መሆን አለባቸው። Confidence ን ድሮ ያልሰሩ ወላጆች ካሉ ዛሬ ልጆቻቸውን ሰብስበው ከልጆቻቸው ጋር መሞጋገት መቻል አለባቸው። ይሄ የሰማኸው ያየኸው ሁሉ ልክ ነው ማለት አይደለም የሚለውን ከታች ሰርቶ ማሳደግ ያስፈልጋል። ያለፉን ጊዜያቶች ካሉ ደግሞ ሚዲያው ለዚህ ነው መዋል ያለበት። ትምህርት ተቋማት፣ ሃይማኖት ተቋማት እኮ ለዚህ ነው። ምክክር መድረኮች ለዚህ ነው። ወጣቶቻችን ሊሞገቱ ይገባሉ። በስልጣኔ ስም፣ በ modernization ስም እኛ towards becoming who they are አይደለም ማደግ ያለብን፣ እነሱን እስከ መምሰል አይደለም። መሰልጠን ማለት እነሱ መምሰል አይደለም፣ ባለባበስም በድርጊትም አይደለም። መሰልጠን ራስን መሆን ነው። ይሄ ራስን ለእንትን አለማቅረብ፣ ለድርድር አለማቅረብ፣ ራስን መሆን። አጭር ነህ አጭር ነህ፣ ምንድነው ልታደርግ የምትችለው? ጥቁር ነህ ጥቁር ነህ፣ ምንድነው ልታደርግ የምትችለው? መቀበል ነው። እኔ እኮ አንዱ ትልቁ ስራዬ እኮ ይሄ እኮ ነው። ሰው ከራሱ እንዲታረቅ እኮ ነው ስሞግት የምውለው። Therapy ው እኮ በየትኛውንም ሞዴል ልጠቀመው፣ at the end of the day እኮ ሰው በራሱ ላይ ተስፋ እንዳይቆርጥ፣ ከራሱ እንዳይጣላ።
ለምሳሌ አንድ ሴት መጥታ እኔ ፌሚኒስት ነኝ፣ እንግዲህ የት ተጀመረ፣ እንዴት ወደኛ ሀገር መጣ፣ ፊትና ኋላ ስለ መብት ስናወራ እኔ ፌሚኒስት ነኝ። እንግዲህ አንዱ ማሳበቢያና አንዱ የዚህ አካል ፌሚኒዝም፣ አሁን የሴት መብት አይሉህም፣ እኔ ፌሚኒስት ነኝ ይለዋል። ምን ማለት ነው እሱስ?
ፌሚኒዝም በራሱ at a surface እንትን ምንም understand የሚደረግ ነው። ሊል የሚፈልገው ነገር ግልጽ ነው። ሴቶች ላይ ለብቻ ተነጥሎ እየተፈጸመ ያለ ጾታን ማዕከል ያደረገ የጥቃት አይነት አለ፣ ጭቆና አለ። እሱ መቅረት አለበት ነው። ስለዚህ በትክክለኛ አውድ ልክ ነው። ሴቶች ዜጎች ናቸው፣ የማህበረሰብ የጀርባ አጥንት ናቸው። ስለዚህ ሴትን ለይቶ የሚያጠቃ ማንኛውም social structure መስተካከል አለበት። ሴትንና አንድ ወንበርን፣ ሴትንና አንድን እንጨት፣ ሴትንና ምናምንን እኩል ናቸው አይረቡም እያለ ወደ አልጋ ስር እያለ ሴትን እንትን ካልካት ይበቃል እያለ የሚያኖር የሚያስተዳድር ማህበረሰብ ካለ ሊስተካከል ሊቃኝ ይገባዋል። እላዩ ላይ ስታየው ምንም ችግር የለም። ያ ክፍተት ባለበት ማህበረሰብ በሙሉ ሴቶች ላይ የሚደርስን ጥቃት መከላከልም እኩልነታቸውን ማረጋገጥም ይሄ የአባቴ እናት ነው፣ የዜግነት ግዴታችን ነው።
የሴቶች መብት ለምን አትለውም ታዲያ?
አሁን እሱ ነው እንግዲህ ወደኛ ሲመጣ ይኸውልህ የሰለጠንክ ሲመስልህ ከነሱ በላይ መጮህ ትጀምራለህ። ከነሱ በላይ ጩኸቱን ከጀመረው ሰውዬ በላይ ጮሆ በመገኘት ተቀባይነት ለማግኘት የሚደረገው መጋጋጥ እሱን ነው። እነሱ ከለጠቱት በላይ ለምንድነው የምንለጥጠው ነው። በእኛ አውድ ተጨባጭ የሆኑ ማሳያዎች አሉ እኮ። ሴቶች ላይ የሚደርሱ ጾታን መሰረት ያደረጉ ጥቃቶች አሉ፣ ጭቆናዎች አሉ። ምንድነው ወደዛ ሂጂ ብሎ የአመለካከትም የተግባርም ክፍተቶች አሉ። እነሱ መታረቅ አለባቸው በስልጠና፣ በምክክር፣ በልዩ ልዩ። ተለጥጦ ግን ወንድ ይነስልኝ ሴት ከበላይ ትሁንልኝ። ተለጥጦ ግን አሁን SRH ነበር በፊት፣ sexual and reproductive health ነበር፣ የስነ ተዋልዶ ጤና ነበር በፊት። አሁን ከተወሰኑ ዓመታት፣ ከቅርብ ዓመታት ወዲህ ደግሞ R ተጨመረበት። SRHR ገባ። አሁን sexual and reproductive health plus right፣ መብት right ገባች። አሁን ቺ right ምንድናት? በገዛ ገላ ላይ የፈለገችውን የማድረግ መብት አላት። ብትፈልግ የወንዱን ታስገጥም፣ ብትፈልግ ከእንስሳት አድርገው፣ ብትፈልግ ከተመሳሳይ ጾታ አድርገው፣ መብት በገላዋ ላይ የራሷ ነው። R ገባቸው ነው። ሲመጣ የስነ ተዋልዶ ጤና ነበር። ልክ ነው። Unprotected sex፣ safe ያልሆነ እንትን አሉ። በጣም medically acceptable የሆኑ narration ኖች አሉ። እነሱ መጡ መጡ መጡና የተወሰነ ጊዜ በኋላ እነሱ በደንብ መሬት ከያዙ በኋላ ደግሞ R ተጨመረበት። አሁን R ኡ ነው አሁን እያስቸገረ ያለው።
ጡቷን ማስቆረጥ ትችላለች፣ የወንድ ብልት
ትችላለች። አዎ፣ ለዚህ R comma right ነው። አሁን ዝም ብሎ ሲመጣ መብት ማክበር ነው የሚመስል፣ ግን አይደለም። በጣም ሲጠነፍፍና ሰነዶቹን ስታያቸው በገዛ ገላ ላይ የምትፈልገውን ያለ ገደብ የማድረግ መብት ማለት ነው። ስለዚህ ከትንሽ እስከሚባለው እስከ ትልቅ፣ አሁን እንዳልከው ጡትን ማስቆረጥ ሊሆን ይችላል፣ የሌላን ገላ እንትን ማድረግ ሊሆን ይችላል። ገላው የኔ እስከሆነ ድረስ የፈለግኩትን ላድርግ ነው። ገላው የራሷ እስከሆነ ድረስ የፈለገችውን ታድርግ። ስለዚህ ፈጽሞ በመብቷ ላይ በፍላጎቷ ላይ ጣልቃ አትግባ ነው። ከዚህ ነው እንግዲህ የሚወለደው። ሴት ጋር አብሬ እሆናለሁ ካለችም ተዋት ነው፣ መብቷ ነው ነው። ሌላም ነገር አደርገዋለሁ ምንም አልፈልግምም ካለችም መብቷ ነው፣ ተዋት ነው። እንደዚህ ሊሄድ ይሄድና ይሄንን ጩኸት በጣም በፌሚኒስት ስም መጮህን እንደ መሰልጠን የሚቆጥሩት ደግሞ ይመጡና ይሄ አውዳችንን ባልጠበቀ አይነት መልኩ እነዚህ ሰዎች እኮ ሄደው ይሄው ነገር የተጀመረበት ቦታ ላይ ሄደው እኮ ከነሱ በላይ ገላቸውን እንደፈለጉ ቢያስቆራርጡት፣ ከ trans ኦቹ በላይ የፈለጉትን ያህል trans መሆን ቢፈልጉ እኮ እዛው እነሱ ሜዳ ላይ ማንም ከምንም ላይ ቆጥራቸውም እኮ ይችላል። አሁን የሚጮኸው ምንድን ነው? እኔ ይሄን ተቀብያለሁና ሌሎቹም እህቶቼ ይሄ ሌሎቹም ወጣቶች ይሄን እንዲቀበሉ አቀንቃኝ ሆናለሁ ብሎ ደፍሮ ወጥቶ ይሄ ሚዲያውን ተጠቅሞ የማህበረሰብን እሴት የመሸርሸር፣ ባህል የማጥፋት፣ ከሃይማኖትና ከባህል ጋር ፈጽሞ ሊጣጣም በማይችል አይነት መልኩ አሁን እዚህ ጋር ነው እንግዲህ ወደ ትውልድ የሚመጣው። የትውልድ ግንባታ ጥረታችንን በሚያዘናጋ በሚያፈርስ አይነት መልኩ አክቲቪስት ተብሎ ሊሆን ይችላል፣ አንቂ ተብሎ ሊሆን ይችላል። መውጣት ሲጀምሩ ያኔ እነሱን መሞገት ያስፈልጋል። በራስሽ መብትሽ ነው፣ እዛው ሜዳቸው ላይ ሄደሽ መብትሽ ነው። ይሄንን ግን ሀሳብ አንቺን ተጠቅሞ እንዲያራምዱት ግን አልፈቅድልሽም። የነገዋ ኢትዮጵያ ታሳስበኛለች፣ የትውልዴ ጉዳይ ያሳስበኛል። አንቺ ለዚህ አጀንዳ ደፍረሽ ወጥተሽ በአደባባይ እንዲህ ማለት ከቻልሽ እኔ ያንን ዝም ማለቴ ነው ነውር የሚሆነው። ውጡ፣ እኔን ምሰሉ፣ ገላችሁን እንደፈለጋችሁ አድርጉት፣ that's your right ብለሽ ለመናገር በአደባባይ ከመጣሽ you're not right ለማለት ደግሞ እኔ የማንንም እንትን አልፈልግ፣ ፈቃድ አልፈልግም። የሚጠይቀኝ አካል ካለም እሷ እንዲህ ስትል ያልጠየቅካት እሷን አልፈህ እኔን ለመጠየቅ ምንኛ ድፍረት ከየት መጣልህ ነው የምለው። ነው ወይስ የጥቅም ትስስር አለህ አንተም? ስለዚህ ሌሎችም ወጣቶችን በጣም ነው የማበረታታው። ሰዎች በዚህ ደረጃ በምዕራባውያን ዘንድ normal ተደርጎ ልምምድ ላይ እየዋለ ያለውን ተግባር ላይ እየዋለ ያለውን ልምምድ ለማራባት organized ሆኖ በድርጅትም ስም በማህበረሰብ አንቂነትም ስም እንበለው በታዋቂነትም በአርቲስትም በምንም ይሄን ለማድረግ ለማስረጽ ደፍረው ከወጡ ሌሎች ወጣቶች ደግሞ ይሄንን counter attack ለማድረግም ከስር መሰረቱ ተሸማቆ እንዲቀርና ጠውልጎ እንዲቀር ከማድረግ አንጻር ያ ነው ለሀገር እኮ የአባት ልጅ ነው የምልህ እኮ ይሄን ነው። ሂድና አንገት ለአንገት ተቀላላ አይደለም እኮ የተባለው። አድዋ ድረስ ሂድና ፈረስና እንትን ተከትለ እኮ ሂድ፣ እንትን ስንቅህን ይዘህ ቢያልቅብህም አለቀ፣ እባብ ቢነድፍህም ነደፈ፣ ብትሞትም ሞት ለሀገር ብለህ ነው እየተባልን አይደለም ያለ ነው። በዛ ደረጃ ዋጋ ክፈል እኮ አይደለም። በዚህ ደረጃ ማህበረሰብ ላይ የሚቃጣን ግን ይሄ አልባሌ የሆነ ርካሽ የሆነን ባህል የማራገፍ ዘመቻን ግን መመከት እኔ መሰልጠንም ነው። የአዲሲቷ ኢትዮጵያ ቁርጠኛ ልጆች ባህሪም በዚህ መልኩ የሚገለጥ ነው እንጂ ጎራዴ ይዘን እንደ ድሮ አባቶቻችን አድዋ ድረስ የምንጓዝበት እንትን የለም።
እሺ ዶክተር ታሜ፣ ጓደኛሞች አንደኛው በዚህ እንድትዘጋልኝ ነው። የዲጂታል ሚዲያው ጋር እንምጣ። ሶስት ጓደኛሞች፣ አራት ጓደኛሞች ካፌ ይቀጣጠራሉ፣ አያወሩም። አንገታቸው ስልካቸው ነው። ተቀጣጥረዋል እኮ ግን የተቀጣጠሩት ያው ማህበራዊ ህይወት፣ ቤተሰብ ውስጥ ልጆች፣ ወላጆች ስልክ ላይ ናቸው። ስብሰባ ቦታ፣ ስራ ቦታ ዝም ብለህ ከጤና አንጻር ብቻ ያለውን ተጽዕኖ ንገረኝ።
ዝም ብለህ እንኳን እንትን ብትል ከአይን ዝም ብሎ psychological ምናምን የአይን ጤና ጋር ከዛ ይጀምራል። የአይንን ድርቀት ከመፍጠር ከዛ ይጀምራል። ዝም ብሎ አንድ ሰው ገብቶ Google impact of spending lot of time watching some ምናምን or screen ምናምን ብሎ የሆነ ነገር ብሎ ቢጠይቅ ይዘረዝርለታል። በጣም obvious ነው። ብዙ ጊዜ ልብ የማንለው ነገር ግን አለ። ከዚህ ከሚታየው ጤና አንጻር ትንሽ tricky የሆነችው ነገር artificial light፣ አሁን እናንተ የተከበብንበት ከስልክ screen የሚወጣው light አለ። Artificial light ነው። Natural light ደግሞ አለ። Sunlight ምናምኑ natural አለ። ሰውነታችን normally የእንቅልፍ ስርዓቱ እንዲጠበቅ ለማድረግ ሜላቶኒን የሚባል ሆርሞን አለ። Melatonin production ጤነኛ መሆን አለበት። በየተወሰነ ሰዓት እየጠበቀ ሰውነታችን ውስጥ፣ ደማችን ውስጥ፣ system ኣችን ውስጥ released የሚሆን ሜላቶኒን የሚባል ጉግል ማድረግ ይቻላል አለ። ይሄንን ኬሚካል፣ ይሄንን ንጥረ ነገር በሰውነታችን ውስጥ የሚያበዙና እንዳይበዛ የሚያደርጉ factor ኦች አሉ። አንደኛው factor ከስልካችን የሚወጣው artificial light ነው። Artificial light ኦች የ melatonin production ን suppress ያደርጋሉ። Artificial light ኦች ይጫኑታል። ስለዚህ ከስልክ የሚወጣው ረዥም ጊዜ በተለይ ማታ ጨለማ ውስጥ እንትን ብሎ በብርድ ልብስ ተከናንቦ በጨለማ እንትን ለአይንም ውጭ ያለው light ና ከዚህ የሚወጣው light አለመመጣጠኑ አይንን በቀጥታ የሚጎዳው ነገር እዛው ነው። ሰውየው የሚያየው እኮ እምባ እምባ ሲለው ያያል፣ አይኑን ሲቆጠቁጠው ያያል፣ እንደው ድርቀት ምናምን ይላል። ይሄንን ማብራራት አያስፈልገንም ግልጽ ስለሆነ። ብዙ ጊዜ ልብ የማይሉት ግን ከዛ የሚወጣው artificial light የ melatonin production ኣቸውን suppress ስለሚያደርገው፣ እንዳይኖር ስለሚያደርገው፣ ወይ ደግሞ መጠኑ እንዲቀዘቅዝና እንዲዘገይ ስለሚያደርገው እንቅልፋቸው ይዛባል። እንቅልፍ የሚወስደን በነገራችን ላይ የግድ አካላችን ስለደከመን ብቻ አይደለም። አካላችን ደክሞንም melatonin production ኣችን ተስተካከለ ካልሆነ እንቅልፍ የመተኛት probability ያችን እየቀነሰ ነው የሚመጣው። ስለዚህ sleep ን initiate ለማድረግ ይከብዳቸዋል ልጆች። ስለዚህ ጠዋት ትምህርት ለመከታተል አይችልም። ለምን? ማታ እንቅልፉ ተረብሿል። እንቅልፍ ሲረበሽ ደግሞ እንደገና ትምህርት የመከታተል፣ focus የማድረግ፣ የማንበብ፣ የተነበበውን ነገር የተደመጠውን ነገር retain የማድረግ፣ የማስቀመጥ፣ መልሶ የማስታወስ
የትኩረት ጊዜ
ያጣል በቃ totally። ስለዚህ እንቅልፍ ይዛባል። እንቅልፍ ሲዛባ ደግሞ ጭንቅላት ይታመማል። ጭንቅላት ሲታመም ደግሞ እያለ እያለ ሄደው ለ serious depression እና እኛ ጋር ሊታከሙ ከሚመጡት መካከል እኔ አላቅም በቃ እነጫነጫለሁ፣ አይጥመኝም ምንም ነገር፣ ድካም ድካም ይለኛል፣ ያስጠላኛል፣ ራስን አጥፋ አጥፋ ይለኛል ይላል። ሰውየው ግን ዝም ብለህ check ስታደርገው ግን ምንድነው ስልክ ላይ በቃ ተተክሎ የሚውለው ሰውዬ ነው እንዲህ የሚልህ። ስለዚህ ከስልክ የሚመጣው መረጃ ረብሾት አይደለም። ከስልክ የሚመጣው light የሰውነቱን ስርዓት አዛብቶበታል። የእንቅልፉን ስርዓት አዛብቶበታል። የእንቅልፍ ስርዓት መዛባት ደግሞ ከባህሪ መበላሸትም ከስነ ልቦና ጤና መቃወስም ጋር ተያይዞ መጥቶ ራስ እስከ ማጥፋት ሊደርስ ይችላል። ሰው የሚያየው እዚህ ጋር አጠፋ ራሱ ነው፣ መረረው ነው፣ ምን አለው ነው። የጀመረው ግን ከምንድን ነው ካልን እንቅልፍ መረበሽ ጋር ነው። እንቅልፍ መረበሹ ደግሞ ከምን ጋር ተያያዘ ካልን screen time ነው። Libido፣ low libido፣ በቃ አብሮ ተጋብቶ እየኖረ ግን የፍትወት interest መቀነስ፣ frequently enjoy ያደርግ የነበረው ሰውዬ አሁን totally ትዝም አይለውም። ስለዚህ ይሄ የሚኖረንን የስሜት ተነሳሽነት በኃይለኛው suppress የማድረግ ሚናም አለው። ስለዚህ ለሁሉም ለተያይዘው ለመጡ ነገሮች በሙሉ፣ ለተጓዳኝ ዋና ችግሮች በሙሉ ምክንያቱ ከየት ጀመረ ካልን አሁን ካነሳኸው ስልክ አጠቃቀምን በቅጡ ካለማድረግ ነው። 20-20-20 የሚባል መርህ አለ። 20-20-20፣ ለ20 ደቂቃ ብቻ ማየት፣ ጎበዝ ከሆነ ለ20 ደቂቃ ብቻ ማየት። ልጆቻችንም ለማየት የሚገደዱ ከሆነ መጀመሪያ important ነገር እንዲያዩ ማድረግ ነው። ሁለተኛ important ኡም ነገር ቢሆን ከ20 ደቂቃ በላይ ስልክ ላይ እንዳይቆዩ ማድረግ ነው። ከዛ ምንድን ነው በቀን 20 ደቂቃ ብቻ ይዩ ማለት አይደለም። 20 ደቂቃ ይዩና ከ20 ደቂቃ በኋላ distract ያድርጉ ራሳቸው፣ ለ20 ሰከንድ distract ያድርጉ። በቃ አይኑር ስልኩን አየን፣ 20 ደቂቃ የምንጠቀመው ነገር ተጠቀመ ምንበል፣ ከዛ በኋላ አይኑር ዞር ያድርጉት። ከዛ በኋላ ወደ 20 feet፣ ወደ 7 ሜትር አካባቢ እንደማለት ነው። 7 ሜትር 6 ምናምን ሜትር አካባቢ ርቀት ያሉ object ኦችን ለማየት መሞከር፣ ተንቀሳቅሶ በርቀት ያሉ ነገሮችን ለማየት አይንን ከእንትን እንዳይወጣ መጠበቅ ይኖርባቸዋል። ስለዚህ 20-20-20 ብሎ ያስተምራሉ። 20 ደቂቃ ማየት፣ ለ20 ሰከንድ break ማድረግ፣ ከዛ በኋላ 20 feet ሩቆ ያለን ነገር ለማየት መሞከር፣ ከስልክ ርቀን ሌላ ሌላ ነገሮች ላይ አይናችንን ማድረግ እንትን ማድረግ ማለት ነው። ስናነብ ራሱ አይተሃል። እናነብ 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 እናነብና የተወሰነ ጊዜ ቀና ብለን እንዲህ እንዲህ እኮ እንላለን። ከዛ ተነስተን ውሃችን ትላለን፣ የሆነ ነገር distract እናደርጋለን። ተመልሰን የ intake እንትንህን ራሱ consume የማድረግ እንትንህን ራሱ ይጨምሯል። የ consumption rate ህን ማለት ነው። መረጃውን consume የምታደርግበትን ፍጥነት ይጨምሯል። Retain የምታደርግበትን የወሰድከውን መረጃ የምታስቀምጥበትን ፍጥነት ይጨምሯል። ስለዚህ በዚህ አይነት መልኩ structured በሆነ ምክረ ሀሳቦችን ታሳቢ ባደረገ አይነት መልኩ የስልክ አጠቃቀም ባህላችን በጣም እንትን ማለት አለበት። Social ምናምን ነገሩን እንተወውና ቀጥታ የሚያመጣው ችግር አይን ላይና እንቅልፍ ላይ፣ እንቅልፍ ደግሞ ሲባል አብሮ የሚወልደው ሌላ ነገር አለ። ትምህርት ጋራ፣ ማህበራዊ ህይወት ጋራ፣ የግል ጤና ጋር፣ ብዙ ነገር ጋር ነው የሚያያዘው። So ስልክ እንዲሁ እጃችን ላይ ስለገባ ብቻ የምንጠቀም ልንኖር እንችላለን። አጠቃቀሙን አለማወቃችን ግን ራሳችንን የመጉዳት እንትናችንን ያብሰዋል።
ግን አሁን ልጆች ስትል ዝም ብለህ በአጠቃላይ መቼም ልጆች ቢኖሩ የስንት ዓመት ልጆች ናቸው ስልክ መያዝ ያለባቸው? እንደው በጣም በቃ ገፋ ቢል ብለህ።
አሁን ለምሳሌ ይኸውልህ ስልክ ጭንቅላታችን በጣም ምክንያታዊ መሆን የሚጀምረው ከ11 በኋላ ነው። በጣም ምክንያታዊ መሆን የሚጀምረው in terms of ምክንያታዊነት። ያ ማለት ግን ከ11 በፊት ግን ልጆች ምላሽ አይሰጡም ለአንዳንድ ነገር ማለት ስላልሆነ የሚያዩትን ነገር literally ይወስዳሉ። ቀጥታ አዩ፣ ቀጥታ ያ ነገር ነው ማለት ነው ብለው የሚወስዱበት እሳቤያቸው፣ ምልከታቸው በሙሉ በዛ ባዩት ነገር ቀጥተኛ ተጽዕኖ የሚያርፍበት እድሜ ደግሞ አለ። ከ11 በፊት ያለው እድሜ በተለይም ከ5 ጀምሮ ያለውን ቀጥተኛ ተጽዕኖ፣ ከ6 ጀምሮ ያለውን ቀጥታ ያ አዩ ማለት ያ ቀጥታ ነገር እንደሚሆን የሚያስበው literal ነው thinking ኣቸው።
ስለዚህ በእድሜ ከፋፍለን በዚህ ጊዜ ይዩ በዚህ ጊዜ አዩ ከምንል፣ ምክንያቱም አንዳንድ የምንናገረው ነገር ቀጥታ መቼም ዶክተር የሚለው ነገር ስላለ እንትን ነው፣ ኦ ብለዋል፣ እሳቸው ተናግረዋል፣ በቃ ባለሙያ እንዲህ ሲል ሰምቻለሁ ብሎ ቀጥታ ሄደው apply የሚያደርጉና ከልጆቻቸው ጋር harsh የሆነ ጠብ ውስጥ ሊገቡ የሚችሉ ስላሉ ሳይሆን በፊት መመካከር ከተቻለ በጣም ጥሩ ነው። አሁን ከሆነ በኋላ ግን ቅርብ ጊዜ የሆነ እውነተኛ ታሪክ ልንገርህ። አባት ልጁን አይሆንም አለው። አይሆንም እንደዚህ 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 ይፈልጋል፣ አይሆንም በቃ። ከዛ በኋላ ተናገረው። አይሆንም ብያለሁ፣ አይሆንም ብያለሁ፣ ዝም ብለህ አርፈህ ተቀመጥ እንትን አልኩህ ብለህ እዚያ አትሞላቀቅ ምናምን ብሎ ትንሽ ጠንከር አድርጎ ይናገረዋል። በደረጃ ላይ ይሄዳል። ከሶስተኛ ፎቅ ላይ፣ እውነተኛ ነው።
እኛ ሀገር ነው።
ይኸው ከሶስተኛ ፎቅ ላይ። ስለዚህ አንዳንዱን ነገር ከመናገር የምንቆጠበው ለምን ይኸው ብለዋል፣ የሚያስፈራራም ሊያደርጉን ይችላሉ። ይኸው ሰማ፣ ዶክተር ናቸው ሲናገሩ ሰማ፣ በቃ አይሆንም ብለዋል፣ በቃ አምጣ። ከዛስ ልጅ አይሆንም አምጪ አታምጪ ሊመጣ ይችላል። ስለዚህ በእድሜ ከፋፍዬ በዚህ ጋር ይሁን በዚህ ጋር ይሁን ከምንል
መጀመሪያ አስጀምራችኋል።
አደጋውን ማሳየት ያስፈልጋል፣ ማስለመድ ያስፈልጋል። ቀጥታ ሄደው ንጥቅ ሳይሆን አይንን በዚህ ይጎዳል፣ እንቅልፍን በዚህ ይጎዳል፣ ለ20 ደቂቃ ብቻ መታየት አለበት፣ ከዛ break ተደርጎ ከዛ እንደዚህ ከዛ ደግሞ ሌላም ነገር actual እየተባለ tapering ይባላል። ቀስ እየተባለ ከ full dose dose ኡን እየቀነሱ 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 ማውጣት ማቅጠን ነው የሚባለው technical term። ስለዚህ የማቅጠኑን እንትን እንዳይጋጭባቸው በዚህ እድሜ ጀምሮ ይሰጥ አይሰጥ ምናምንን እሱን ከፈለጉ መረጃው ኢንተርኔት ላይ በደንብ ገባ ቢሉ እድሜ ከፋፍሎ ይነግራቸዋል። በጥቅሉ ግን screen time አንዳንድ ሰዎች ምን ያደርጋሉ መሰለህ፣ መጠንቀቅ ያለብን ስልክ ይከለክሉና ቴሌቪዥን ይፈቅዳሉ። ቴሌቪዥኑም still face effect የሚባል ነገር አለ። ቴሌቪዥኑም ልጁ ነው ዝም ብሎ የሚያየው፣ interaction የለም።
አብሮ መጫወት
ስለዚህ ለ brain development ኡ ላይጠቅመው ይችላል። እንደውም pacification strategy ሊሆን ይችላል። Pacify ማድረግ አዳዲስ neuronal networking ኦች ለመፈጠራቸው contribute ላያደርግ ይችላል። እንደውም pruning የምንለው technical term አለ። በጣም ያልተጠናከሩ የሴሎች ቅንጅት እየጠፋ እየጠፋ እንዲሄድ የሚያደርግ ማለት ነው። ስለዚህ አይምሯቸው በደንብ እንዳይጎለብት ምክንያት ሁሉ ሊሆን ይችላል ማለት ነው። ስለዚህ ስልክ ነጥቀው ደግሞ ወደ ቴሌቪዥን እንዳያደርጉ መጠንቀቅ ስለሚኖርብን የቴሌቪዥንም ራሱን የቻለ effect አለው፣ የስልክም ራሱን የቻለ effect አለው። ዋነኛ ቤት ውስጥ ወላጆች የሚያስፈልጋቸው ነገር ምንድን ነው? Child mother child caregiver interaction፣ ዋነኛው interaction time ን መጉዳት የለበትም። አሁን ደግሞ time በቃ ይሄ ከ adult figure ጋር ወንድም ሊሆን ይችላል፣ አክስት ሊሆን ይችላል፣ አሳዳጊ አያት፣ whatever፣ በቃ interaction matters።
ከልጅ ጋር ያለውን
ምናልባት በሚቀጥለው ክፍለ ጊዜያችን ላይ እናወራለን። ከልጆች አእምሮ ጤና አንጻር፣ ከ brain አንጻር፣ ከምናምን እናወራለን። መነሻም ላይ መግቢያም ላይ ስላልከውና እዛ ላይ በደንብ ልናነሳው እንችላለን። ዋነኛው የሚያስፈልገው ስልኩ የሚያመጣው ጉዳት እንደተጠበቀ ሆኖ የቴሌቪዥኑ እንደተጠበቀ ይሆንና as a substitute ግን ምን አለን ነው። ያንን እንደሚተካ አማራጭ ምን አለን ነው። ዝም ብለህ ቁጭ በል ከሆነ አይሄድም። አማራጩን ባልያዘ ማንነት ይሄን ያህል ሰዓት ብቻ ነው የሚፈቀደው ከዚህ ውጭ ምናምን ብንል አማራጭ ምን አለን? ስለዚህ አማራጭ በሌለበት ከሆነ ስልኩ ከሚያመጣው ጉዳት በላይ ጭራሽ አማራጭ አልባ አድርገህ ልጆቹን ማስቀመጡ ሊያመጣው የሚችለው ጉዳት ሊጨምር ይችላል። እንዳልኩ ነው፣ ብርር ብሎ ወጥቶ ከሶስተኛ ላይ እንደወረደው አይነት ልጅም አይነት የከፋ ነገር፣ ኧረ እንደው አይኑስ ቢጠፋ ይሻል የነበር ሁሉ ነው የሚያሰኝ እኮ። ከዛ በላይ ለምን ስልኩን ታቅፉት ለምን አያድርም ሁሉ ልትል ይችላል።
ታሜ፣ ወደ ዋናው ጉዳያችን እንዝለቅ። ሀገር በ1000 ቀን የፍሬዓለም ሽባባው መጽሐፍ ነው። እሱ ላይ ስንወያይ ነበር። ይሄ በተለይ ስለ አእምሮ መቀንጨር ያወራ ነው። የአንተ የትውልድ ግንባታ መጽሐፍ እሱን ካነበብኩት በኋላ ነው እንደገና እዚሁ መድረክ ላይ መጥተን የምንወያይበት። ረሃብ፣ መቀንጨርና የአእምሮ ጉዳትን በምን መልኩ ማየት እንችላለን?
በጣም interesting። እኔ ሰዎች ልከውልኝ እንደዚህ ለማየት ሞክሬያለሁ። አንድ ሶስት ሰው ምናምን ልኮልኛል ነገሩ እና ለማየት ሞክሬያለሁ። እንዳልከው ነው ቅድም politicize ተደርጓል። በላዩ ላይ የሆነ የተጻፈ ነገር አለ፣ በእንትን ብዙ ነገር ተብሏል እና ወደ እሱ እንመጣለን። በጣም ግን I think መነሻ የሚሆነው 30 ለሚሆኑ የካቢኔ አባላት present ላደርግ ሄድኩኝና ከዛ በኋላ ጠየቅኳቸው ነው። እስኪ ከእናንተ መካከል ተርቦ የሚያውቅ አልኳቸው ነው እና ምላሹ 28ቱ ተርቦ ያውቃሉ የሚለው ላይ መነሻ ሆነና መራብንና መቀንጨርን አንድ ያደረገ አይነት ምልከታ ነው የቀረበው። ይሄ እንግዲህ በቃ የቀነጨረ ነው የሚመራን አይነት ነገር ያለው እንድምታ ያለው የመራብ ታሪክንና የአእምሮ መቀንጨርን አንድ አድርጎ የሚያቀርብ አይነት ንግግር ነው። እሷ ናት እንግዲህ ተወስዳ በብዙ አይነት መልኩ የቀረበችው እና መራብና መቀንጨር አንድ ናቸው ወይ? ቀጥታ ከቀረበ ጥያቄ አንድ አይደሉም።
ቀጥታ ምላሹ እሱ ነው። መራብ ማለት መቀንጨር ማለት አይደለም። በጣም በአጭሩ ሲመለስ ማለት ነው። መራብ ማለት መቀንጨር ማለት አይደለም። መቀንጨር chronic የሆነ malnutrition ውጤት ነው። Pervasive የሆነ chronic የሆነ malnutrition ውጤት ነው።
ለምሳሌ malnutrition ማለት በቂ የተመጣጠነ ምግብ አለማግኘት።
መጠንም አይነትም deficiency ሲኖር ማለት ነው። የመጠንም የአይነትም የ variety የአይነትም ካሎሪው፣ ፕሮቲኑ ምናምኑ ተጨምሮ፣ ዚንኩ፣ ቫይታሚን ኤው ምናምኑ በሙሉ ተጨምሮ፣ iron ኑን ተጨምሮ ሁሉም variety ዎች አይነቱም ሲጓደል መጠንም ሳይኖር ሲቀር፣ ስለዚህ totally መራብ አንድ ነገር ነው፣ starvation ነው። Totally ምግብ የ77 ድርቁ ላይ ምግብ የለም ነበረ። በዛ ጊዜ ለመወለድ የተገደዱ ልጆች በተለይ ሰቆጣ declaration ኣችን practice የተደረገ ያለበት ከ2015 ጀምሮ እንደ ፓይለት የተደረገ ያለበት ቦታ historically ለዚህ በጣም exposed የነበረው የሀገራችን ክፍል ነው፣ ሰሜኑ አካባቢ ነበር። እና እዛ አካባቢ በዛ ጊዜ ላይ የተወለዱ ልጆች totally ምግቡ አልነበረምና stunted የመሆን probability ያቸው high ነበር። ቀነጨረ የምንለው stunted መሆን ማለት እንግሊዝኛ term ኡ መቀንጨር ነው። መጀመሪያ ማሳያው አካላዊ ነው እንጂ አይምሯዊም አይደለም። ማሳያው ሲጀምር ቀነጨረ ከተባለ ሰው መቀንጨር ስታወራ ስታወራ መጀመሪያ የምታወራው ስለ ቁመት ነው። እድሜውን የሚመጥን ቁመት ሳይኖረው ሲቀር ነው። Height for age ነው የምንለው። WHO ም አለው ስታንዳርድ ለዚሁ height for age ነው። ለዛ እድሜ የሚመጥን ቁመት ሳይኖረው ሲቀርና መጠኑ 2ና ከ2 በላይ የሆነ standard deviation below ሲሆን ለዛ እድሜ WHO ያወጣው ስታንዳርድ አለ። ለዛ እድሜ ከዛ እድሜ ሲታይ እንበልና 1 ሜትር በ9 ዓመቱ አንድ ሰው 1 ሜትር ይሆናል ቁመቱ ከተባለ፣ ምሳሌ ነው የምነግርህ። ከሱ 2 standard deviation ዝቅ ያለ ይሆናል ነው። ሌሎቹ በሙሉ በ1 ሜትር 1 ሜትር ሲሆኑ እድሜው 9 ነው፣ ግን ሰውየው ቁመቱ 80 ሴንቲሜትር ሊሆን ይችላል እንደማለት ነው በደንብ ስንገልጠው። ስለዚህ stunting ከተባለ physical የሆነ ነው። በጣም serious እና severe ከሆነ ግን ምን ይሆናል? አይምሮን አቅሙን totally ያጠፋል ማለት አይደለም፣ ያናጋል ማለት ነው። ይሄ በጣም ሊታረም የሚገባው አቅም
የተሳሳተችው እሷ ምኑ ጋር ነው?
off ይሆናል ነው የሚለው። በቃ አንድ ጊዜ ቀነጨረ ማለት ሰው በመጀመሪያ መራብ ማለት መቀንጨር አይደለም። አንድ የመራብ ታሪክ አለ ማለት
ተርባችሁ የምታውቁ የካቢኔ አባላቱን የጠየቀችው ተርባችሁ የምታውቁ
አላችሁ ወይ ነው። 28ቱ ተርበው ያውቃሉ ነው። ስለዚህ የተራበ ሰው በሙሉ የቀነጨረ እንደሆነ የሚያስተላልፍ አይነት እንትኑ ትንታኔ ውስጥ ተገባ አይደለም ነው መታረም አለበት። የመራብ ታሪክ አለው ማለት የሰው ልጅ ቀንጭሯል ማለት አይደለም። የመቀንጨር ታሪክ ጋር ፈጽሞ correlate አያደርግም። ምክንያቱም እንደውም normal ነው መራብ ነው literature ኡ የሚለው normal ነው። Undernutrition መሆንና malnutrition በጣም ነው የሚለያዩት። Malnutrition ካልክ በአይነትም በመጠንም በምንም totally ስታጣ እና chronic ሲሆን ነው። ለተወሰነ ጊዜ ማጣትም አይደለም እሱ በጣም chronic ሲሆን ለሳምንታት፣ ለወራት፣ ለዓመታት ሲሆን የሚኖርህ ቁመት ላይ ተጽዕኖ ይኖረዋል። አካላዊ ማሳያው ላይ፣ አእምሯዊ ማሳያውም ላይ ሙሉ ለሙሉ አእምሮህን አቅሙን ዜሮ አያደርግም። ያ የሰው ልጅ አእምሮ ሙሉ ለሙሉ ዜሮ ሊሆን የሚችል አቅም የለውም። ሲጀምር እንደዛ ተፈጥሮም የለውም አእምሮ። እድገቱም አይቆምም። እስከ 30 ዓመት ድረስ physically structure wise ያድጋል የሰው አእምሮ። ልክ የ3ና 4 ዓመት ድረስ አእምሮ አድጎ እንደሚጨርስ ተደርጎ የሚታሰበው ምልከታ እሱም የቀረ ምልከታ ነው። እንደዛ አይደለም። በመጀመሪያው ዓመት ላይ ሲወለድ ከነበረው size double ይሆናል። 2 3 ላይ triple ይሆናል በክብደት አእምሮ in terms of physical እንትን እያደገ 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 የሚሄደው መጠኑ እየጨመረ ይሄዳል። አእምሮ ውስጥ ያሉ ሴሎች መጠንም እየጨመረ ይሄዳል፣ እየጨመረ ይሄዳል። በአማካይ እስከ 120 አካባቢ ቢሊየን ሴሎች አሉ። ከ100 እስከ 120 ምናምን፣ ከ75 እስከ 120 ምናምን አሉ። በአማካይ ግን 100 ቢሊየን ሴሎች ብለን ነው የምናወራው አይደለም። ብዙ ጊዜ 100 ቢሊየን ሴሎችን ሚሊየን አይደለም ቢሊየን ነው እያወራን ያለ ነው። ምን እንደማለት ነው መሰለህ? BYD መኪና እኔ እነዳለሁ ለምሳሌ company ው ሰርቶ ጨርሶ ዜሮ ዜሮ አድርጎ ሰጥቶኛል፣ አለቀ። ቻርጅ ካላደረግኩት አይሄድም አይደለም። ልክ እንደ ምግብ ማለት ነዳጁ ነው። አዲስ part እንዲመረት አያደርግም ምግቡ። አዲስ part እሱ ላይም ትንሽ እንትን ይፈልጋል፣ መታሸት ይኖርበታል። የእውቀት ብርሃን ማብራት ይኖርብናል እሱ ላይ። እኔ መኪናዬ ቻርጅ አላረኩትም ማለት አይሄድም እንጂ የመሄድ አቅሙን ያጣል ማለት አይደለም። ቻርጅ ሳደርገው ይሄዳል። በቂ ነዳጅ ስትጨምርበት ይሄዳል። ከበላ ይሄዳል። ለማሰብ ምግብ ስለሚያስፈልገን ጭንቅላታችን ውስጥ ያሉትን ሴሎች በቅጡ ለማሰራት ምግብ እንደ ነዳጅ ስለሚያስፈልግ ነው እንጂ ሴልን ለማምረት ወይ ደግሞ በአዲስ መልኩ እንትን ለማለት አይደለም የምንፈልገው። ስለዚህ አልበላህም ማለት አንድ ጊዜ off ሆኖ ቁጭ ይላል አይነት ነገሩ አገላለጽ እንደሱ አይደለም የሚሆነው፣ እንደሱ አይደለም። እሱ ላይ እንግዲህ ባለሙያም አምጥቶ በደንብ መሞገት።
ምክንያታዊ የአእምሮ ክፍላችን off ሆነ ስንል ምን ማለታችን ነው?
እንደዛ እኮ ነው የሚባል ነገር የሌለው፣ off የሚባል ነገር የለም። ኃይሌ ገብረስላሴ፣ ቀነኒሳ፣ ደራርቱ ሯጮች አሉን አይደለም? አሸንፈዋል። ሪከርድ ማራቶን ምናምን አላቸው። መነሻ ላይ አንድ ደቂቃ ዘግይቶ ቢሆን ኖሮ ያ ያሸነፉበት ታሪክ መነሻ ላይ ልክ ተተኮሰ፣ ተነሳ፣ ሁሉም ሮጠ፣ የምኑም የኬንያም ሁሉም ሮጠ። እነሱ for any reason ማሰሪያ አዳልጧቸው ይሁን ምንም ሲያስሩ ይሁን የሆነ ወደ ጎን ሲያወሩ ይሁን ብቻ አንድ ደቂቃ ዘግይቶ ቢሆን ኖሮ ሲነሱ አፈጻጸም ላይ ውጤት ላይ ይዘገያሉ። ግልጽ ነው። አነሳስ ላይ delayed መሆን አንድ ነገር ነው። ምን ማለት ነው? በደንብ በጽንስ ጊዜ ጥሩ የበላች እናት፣ ልጆች በተወለዱበትም ጊዜ ደግሞ ጥሩ የበሉ እና ጥሩ expose፣ መጀመሪያችን ላይ መብላት ነው አለመብላት ነው የሚለውንም በደንብ እናወራዋለን። ግን መጀመሪያ አካባቢ ሊሟሉ የሚገባውን ግብአት በደንብ አሟልቶ ህይወትን የጀመረው ልጅና በማሟላት ሂደት ላይ የዘገየው፣ ለምሳሌ ትምህርት ቤት በመግባት ላይ በ7 ዓመት የጀመረውና በ9 ዓመት የጀመረው እንደማለት ነው። በ5 ዓመት የጀመረውና በ7 የጀመረው እንደማለት ነው። እኛ ብዙዎቻችን እኮ KG ምናምን የኔታ ምናምን ቄስ ትምህርት ቤት ነው አይደል የምናውቀው በእኛ እንትን ጊዜ። በሌላ ቋንቋ ምን ማለት ነው? 7 8 ሆኖ የገባ ገጠር የኖረ ምናምን ትምህርት ሲጀምር ዘግይቶ የጀመረ ብዙ ነን ያለ ነው። እነሱ ሲጀምሩ early ነው የሚጀምሩት፣ በ KG ውም በምኑ። አጀማመር ላይ ልዩነት አለ ማለት ጭንቅላት መስራት አይችልም ማለት፣ ኃይሌ መሮጥ አይችልም ማለት አይደለም። በሌላ ቋንቋ ይሮጣል፣ ግን የማሸነፍ እንትኑን ይወስንበታል፣ ይዘገያል ነው። ስለዚህ ከ global እንትን አንጻር competent የመሆን እድላችንን እያሳጣን እያሳነሰን ይሄዳል ነው እንጂ ጭንቅላታችን ለእኛ አውድ ለእኛ አካባቢ መስራት አይችልም ማለት አይደለም። ሲነጻጸር የመዘግየት ሰለባ ሊኖረው ይችላል። ልክ እነሱ በሚፈጥሩት ልክ፣ እነሱ ባላቸው እድል ልክ እኩል ላንዘረጋ እንችላለን። ለምን? አንድ አይነት exposure አልነበረንም። Low socioeconomic status፣ middle socioeconomic status እና high socioeconomic status ያላቸው ቤተሰቦች ላይ ጥናት አጥንተዋል እኮ አለን እኮ ማሳየት እንችላለን። አነስተኛ ገቢ ያላቸው ድሃ የሚባለው ላይ፣ መካከለኛና ሀብታም ልጆቹ ሲወለዱ ሳይንሱም የሚለው ምንድነው መሰለህ? Brain ኣቸው አንድ አይነት ነው። ከሀብታም አንድ ነው። ከሀብታም ስለተወለደ ትልቅ brain፣ ከድሃ ስለተወለደ ትንሽ brain የሚባል የለም። ፈጣሪ ክብር ምስጋና ይገባውና አንድ ነው ያደረገን። ጥቁር ነህ ነጭ ነህ ምናምን ልዩነቱ የሚመጣው ከ experience ነው ነው የሚለው፣ ከመወለድ አይደለም። ስንወለድ አንድ ነን። አሜሪካ አሁን የሚወለደውና እዚህ ኢትዮጵያ ጥቁር አንበሳ ምናምን የሚወለደው አንድ፣ ዘውዲቱ የሚወለደው ወይ እንትን አንድ ናቸው። ምንም የሚለይ ነገር የለም። ያለን mental faculty እሱም አለው አንተም አለ። እሱም ይዟቸው የሚወጡት የ brain ሴሎች ቁጥራቸው ያው ነው፣ ያንተም ያው ነው። Exception እንደተጠበቀ ሆኖ ማለት ነው። Of course ተጣብቆ የሚወለድም ልጅ አለ፣ ምንም exception አለ። Exceptionally ለየት ያለ የ brain አንጎል እንትን ይዞ የሚወለደውን እሱን እንተወውና average በቃ ሰው ሲባል አሜሪካም ተወለድ፣ ስዊድንም፣ ካናዳም ተወለድ፣ ኢትዮጵያም ተወለድ፣ ጂንካም ተወለድ አንድ አይነት የአእምሮ ብቃት ከፋብሪካው ስትወጣ አንድ ሆነ ነው የምትወጣው ነው በሌላ ቋንቋ። Early years experience ግን ልዩነቱን ያመጣል። ልብ አድርግ። አሁን ምን ማለት መሰለ፣ ልጁ ተወለደ፣ ቁጭ አደረግከው፣ የተመጣጠነ ምግብ ዝም ብለህ ብታበላው፣ ዝም ብለህ ብታበላው፣ ዝም ብለህ ብታበላው ጭንቅላቱ ምንድን ነው የሚሆነው? አሁን ባለፈው ያለው interview ምን ይሆናል ጭንቅላቱ? ንገረኝ። ምንም ሊሆን በቃ በላ ልጁ፣ ጭንቅላቱ ምንድን ነው ሊሆን የሚችለው? ግን ምንድነው አሁን በቃ እስከ 2 ዓመት ድረስ በደንብ ከበላ ትምህርት ቤት ባይገባ ራሱ በቃ clever ሆኖ እንትን ይላል የሚለው አይነት ምልከታ ንግግር ላይ አይቻለሁኝ interview ላይ። እና እንደዚህ አይነት ምልከታዎች በደንብ መፈተሽ አለባቸው።
ባይማሩም።
ባይማሩም የሚል ነው። እንደዛ የሚባል ነገር የለም። ሳይንሱ አይደለም እሱ። እንደዛ የሚባል የለም። ስለበላ ብቻ የሰው ልጅ ጭንቅላት active ይሆናል የሚል ሳይንስ የለም። ስለበላ early experience ነው matter የሚያደርገው፣ early ምግብ አይደለም።
ምንድነው early experience?
Early experience ማለት ለምሳሌ stimulation፣ learning ነው። ይኸውልህ language nutrition እና የ food nutrition ይለያያል። የ language ይሄ linguistic nutrition ይባላል። Literature ነው ማወራ፣ opinion አይደለም። Linguistic nutrition አለ። Linguistic nutrition ማለት ምን ማለት ነው? ጭንቅላታችን potential ኡን ይዞ ነው የሚወለደው ሴሎቹ። ስለዚህ networking ይባላል። እቺ በደንብ እንድትገባን ለአድማጮቻችን አንድ ነገር ላስረዳ። የስንዴ ግማሿን ብንወስዳት ሚሊሜትር በሚሊሜትር በሚሊሜትር cubic ሚሊሜትር cubic እንደማለት ነው። 1 ሚሊሜትር ከፍታ፣ ስፋት፣ ርዝመት፣ ሚሊሜትር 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 የሆነች size ያላት የስንዴ ግማሽን ብንወስዳት መጠናቸው ከ57 ሺህ እስከ 100 ሺህ ሴሎች ናቸው እሷ ውስጥ ያሉት። አሁን አንጎል በደንብ እንዲገባን ማሳያ ስለሚሆን ከ57 ሺህ እስከ 100 ሺህ ድረስ ሴሎች ይኖራሉ። በ average እንውሰደውና 57 ሺውን the least እንውሰድ። 57 ሺህ ሴሎች አሉ እዛ 1 ሚሊሜትር በ1 ሚሊሜትር በ1 ሚሊሜትር የምታክሏ ውስጥ በደንብ አንጎል እንዲገባን ማለት ነው።
እዛች ውስጥ
የትልቁን ነው የምናወራው። ትንጧን ወስደን 57 ሺህ ሴሎች አሉ።
ስንዴ
አንዱ ሴል ከሌሎች ሴሎች ጋር የሚያደርገው የጥምረት አይነት neuronal networking ይባላል። የጥምረት አይነት ደግሞ 150 ሚሊየን ድረስ ይሆናል። በሷ ብቻ ያለው ነው ማውራ። 150 ሚሊየን፣ 150 ሺህ አይደለም፣ 150 ሚሊየን የኔትወርክ አይነት ይኖራል ማለት ነው። ስለዚህ የሰውን ልጅ ጭንቅላት እነዛ ኔትወርኮች መጠንከር ከቻሉ፣ መሰራጨት፣ መመረት ከቻሉ፣ መፈጠር ከቻሉ፣ early experience ማለት ይሄ ነው። እናት ቁጭ ብላ ልጅን ማጫወት ብቻ serve and return ይባላል። ይሄኛው ደግሞ technically serve and return ማለት table tennis ስትጫወት አሁን serve አርግ አንተ ይባላል። Serve ነው የምንለው እኛ በእንትን ግን serve አርግ ነው። መታ ከዛ እንትኑን አልፎ እሱ መታ መመላለስ፣ ልክ አባት ከልጅ ጋር እናት ከልጅ ጋር ያላቸው መመላለስ ለልጆች አእምሮ ውስጥ ላሉት እነዛ ጥምረቶች መፈጠር መሰረቱን የሚጥለው ያኔ ነው። 97% የምንበላው ምግብ ጭንቅላታችን ለሚሰራው ስራ ቀጥተኛ ግብአት የሚሆንበት እድሜ እስከ 2 ዓመት ድረስ ነው። እስከ 3ም ይሄዳል አንዳንድ ጊዜ 97%። ስለዚህ ጡትም ጠቡ ምንም በሉ ምንም አሉ ጭንቅላታቸው ላይ ለምንሰጣቸው የቤት ስራዎች ቀጥተኛ ምስረታ ይውላል ማለት ነው። 4 ዓመት ሲደርስ 44% ነው ያ አቅም የሚሆነው፣ ይወርዳል። ከ5 በኋላ እየወረደ ይሄዳል ነው። ለአካል ለመጠንከር፣ ለመሮጥ፣ ለ energy ው ለብዙ ነገር እየሆነ ይሄዳል። ያኔ ግን ለሌላ ነገሮች ሳይሆን ምንም የሚሻማው ነገር ሳይኖር ለጭንቅላት መጎልበት ብቻ እንደ ግብአትነት የምግብ ውጤት ምን ማለት ነው? ጭንቅላታችን እንዲሰራ ነዳጅ ይፈልጋል። ስለዚህ ምግብ የነዳጅነት ሚና ነው የሚኖረው። ሲያስቡ፣ ቃል ሲማሩ፣ አዲስ ነገር ስታሳያቸው፣ ባ ስትላቸው፣ ካ ስትላቸው፣ መብራት ስትላቸው፣ ኳስ ስትላቸው፣ እርሳስ ስትላቸው ያንዳንዷን ቃላት የሚያውቁበት ያ early years የሚባለው or ደግሞ stimulation ይባላል። Brain ን አሜሪካ ነገር Early Head Start የሚባል ፕሮግራም አላቸው። Head Start Google ማድረግ ይቻላል። ምን ማለት ነው? ደህና ትምህርት ቤት ገብቶ ጭንቅላታቸውን ቶሎ የማንቃት ስራ እንዲሰራበት እድል የማያገኙትን ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎች መንግስት ወጪ ሸፍኖ Head Start የሚባል ፕሮግራም አላቸው። ቤት እንዳይቀመጡ፣ እየበሉ ቤት ሊቀመጡ ይችላሉ፣ ግን ቤት እንዳይቀመጡ ጭንቅላታቸውን stimulate ሊያደርግ የሚችል በተለይ learning ነው፣ ቋንቋ፣ ቃላት፣ እነዛ ያኔ የለመደው የኔትወርክ ነው ያን የሚዘረጋው ሴል ከሴል ጋር የሚያደርገው ይሄ neuronal networking የሚባለው እሱ በጣም active የሚሆንበት ጊዜ ስለሆነ እንደዛ አይነት እስከ 3 ዓመት ድረስ ያለው ከጽንስ ጀምሮ እስከ 3 ከተወለደ በኋላ የመጀመሪያዎቹ 1000 ዓመታት የሚባለው ለዚህ ነው።
የትኛው እድሜ ማለት ነው ይሄ?
1010 አካባቢ ናቸው ቀናቶቹ ሲቆጠሩ ከጽንስ ጀምሮ እስከ 2 ዓመት ድረስ። ግን እስከ 3ም እስከ 4ም እስከ 5ም ያሉት foundational ናቸው የሚባሉት። ምን ይላል መሰለህ literature ኡ? 250 ሚሊዮን የሚሆኑ በ low middle income country ሀገሮች ያሉ ህፃናት እድሜያቸው እስከ 5 ዓመት የሚሆኑ ህፃናት developmental milestone ኣቸውን ላለመድረስ ይገደዳሉ። አስገዳጅ ሁኔታ ይኖርባቸዋል። ምን ማለት ነው? Early brain stimulation ይሄ ከ adult figure ጋራ፣ ከወላጅ ጋራ፣ ከአሳዳጊ ጋራ፣ caregiver እንለዋለን በጥቅሉ፣ ከነሱ ጋራ ጭንቅላታቸውን ሊያለማ የሚችል እንቅስቃሴ ውስጥ የመግባት እድል አያገኙም። ጭንቅላታቸው እዛ ውስጥ ሲገባ ሊጠቀም የሚችለው ደግሞ ከምግብ የሚያገኘውን አቅም energy ነውና ምግቡንም አያገኙም። ስለዚህ የምግብም nutrition እንደገና ደግሞ የ linguistic nutrition ም deficiency ይኖራቸዋል ነው። ያ ማለት 43% የሚሆነውን የ low and middle income country ህፃናት የሚወክል ማለት ነው፣ እድሜያቸው እስከ 5 የሆኑትን። ያም ቢሆን ግን እያለን ያለ ነው neuroplasticity የሚባል concept ደግሞ አለ። Recent science ነው። የመራብም ታሪክ ቢኖር አይደለም የመራብ ሰው ሲጀምር መራብ መቀንጨር አይደለም ብለናል። እሱም በዛ እናያዘው። ለቅንጨራ የሚዳርግ አይነት በረሃብ ደረጃ በከፍተኛ ጉስቁልና ደረጃ ራሱ ችግር ቢኖር ራሱ አካል ሊቀነጭር ይችላል እንጂ ጭንቅላት ሙሉ አቅሙን ገና እንኳን በቀነጨረ ሰውነት ባለው ልጅ ላይ ያለ ጭንቅላት ራሱ marvelous የሆነ ነገር መስራት ይችላል። እንኳን አይደለም off ከሆነ off ነው ብለን label ልናደርገው ይቅርና በስሜት ብቻ ነው የሚነዱት። እንደውም ንግግራችሁ ላይ በቃ ስሜት ነው በይኛ፣ በቃ በስሜት ነው ነገሩ ሁሉ የምናየው።
እኔ የጠየኳት አዎ ይሄ አዎ ማለት አንድ ሰው ይሄ እንግዲህ ቀነጨረ የተባለው ተምሮ ዩኒቨርሲቲ ገብቶ ስልጣን ቢሰጠው ይህን ሁሉ ሊያጠፋ ይችላል ማለት ነው።
ደንግጠሃል አንተ። ሲጀምር ከመቀንጨር concept ጋር አይደለም መማር፣ ኢንጂነር መሆን፣ ሐኪም መሆን። የካቢኔ አባላት እኮ ጠጋ ብለህ ስታያቸው እኮ እኔ በጣም ማውቃቸው ብዙ ወዳጆች አሉ። Surgeon አለ፣ ኢንጂነር አለ፣ የሚገርም አይነት political analyst ኦች አሉ፣ የሚገርም አይነት social እና ምናምን skill ኣቸው ከፍ ያለ እንትኖች አሉ። እኔ የፈለግኳትን ነገር በቀጥታ ይሰሩልኛል፣ እኔ ያስደስቱኛል አያስደስቱኝም፣ እሱ ሌላ ጉዳይ ነው። የኮሪደር ልማት ሲሰሩ የኔን በር ይነኩታል አይነኩትም፣ እሱ ሌላ ጉዳይ ነው። እኔ እንዳትፈርስብኝ የምፈልጋትን ነገር አያፈርሱብኝም፣ እሱ ሌላ ጉዳይ ነው። በዛ ተናድጃለሁ፣ ሌላ ጉዳይ ነው። ሀቅ ደግሞ መካድ የለብንም። ይሄ እኮ ወደ ካቢኔ እኮ ጣትን ስትቀስር እኮ ወደ ራስህም እኮ ነው። ሌላው ቀጣት እኮ ወደ ራስህ፣ ሶስቱ እኮ ወደ ራስህ ነው። የመራብ ታሪክ የሌለው እስኪ ሳብልኝ። መላው ኢትዮጵያ እኮ የመራብ ታሪክ አለው። ማን ነው እንደው አንዳንድ privilege ነው ምናልባት አላቅም እንግዲህ እንግዳ ያ privilege ካለው family ተወልዳ ከሆነ የአንድ ነገር ነው። መራብን ማታቅ ልትሆን ትችላለች። Or ሌሎችም በዚህ ሀሳብ የሚስማሙ ሰዎች ኢትዮጵያ ተራቡ ሲባል ለምን ከፍሪጅ ኬክ አውጥቶ አይበሉም እንዳሉችው አሜሪካዊት ልጅ አይነት መራብ ራሱ ምንድን ነው የሚለው ብርቃቸው የሆነ ሰዎች ሊኖሩ ይችላሉ። ስለዚህ እነሱ በሙሉ የተራበ በሙሉ ጭንቅላቱ አይሰራም የሚል አይነት እሳቤ ውስጥ ሊገቡ ይችላሉ። በስሜት ነው የሚነዳው አይነት እሳቤ ውስጥ ሊገቡ ይችላሉ። ግን ራሱ አንጎላችን ስሜት ከአንጎል ውጭ ነው የሚሰራው የሚል statement አለ። አንጎላችን ምክንያታዊነትን የሚሰራው የአንጎላችን ክፍል off ይሆናል። ስሜት ነው የሚነዳን፣ ስሜት ደግሞ የአንጎል ውጤት አይደለም የሚልም ንግግር ሰምቻለሁ። እና ሲጀምር ስሜት ከአንጎል ውጭ ስሜትም የለም። ስሜትን በዋነኝነት የሚያመርተው አንጎል ነው።
አንጎል የሌለው ሰው ስሜት የለውም።
ሲጀምር ለስሜት መኖር ራሱ ዋነኛው ክፍል አንጎል ነው ሲጀምር። እንደዚህ አይነት sharp የሆኑ መፋለሶች ያሉት አይነት ይዘት ያለው ነውና ብዙ ነው ውስጡ ያየሁት ነገር። እኔ ግን እንደ አንዳንድ ቤተሰብ ላይ ገባ የስነ ልቦና ጫና ይፈጥራል። ተርቦ ያደገው ቤተሰብ አሁን እውነት ስለሚመስለው፣ scientific analysis ስለሚመስለው፣ ሳይንሳዊ ምልከታና ሳይንሳዊ ቅብ የያዘ ምልከታ በጣም ነው የሚለያዩት። ስለዚህ ማንኛውም ንግግር ሳይንሳዊ ቅብ ቢኖረው ሳይንሳዊ ነው ማለት አይደለም። አንዳንድ ጊዜ በሳይንስ ሽፋንም ከፍተኛ ወንጀል እንደሚፈጸም ማወቅ አለብን። መድኃኒታቸው እንዲሸጥላቸው የማይሰራውን መድኃኒት ይሰራል ብሎ እኮ በስም በ research በምርምር ውጤት እሱንም ነው question የምናደርገው። Literature ላይ ስለተጻፈ ብቻ ዝም ብለን ወስደን ማህበረሰባችን ላይ የምንጥለው አይሆንም። እዛ ጋር እንግዲህ አይምሯችን ስሜትን produce የሚያደርግ amygdala የሚባል brain stem የሚባል የአንጎል ክፍል አለን። እዛ brain stem ውስጥ አብዛኛው የስሜት እንትኖቻችን የፍርሃት፣ ንዴት፣ ቁጣ እንትን ምናምን የሚባሉ በሙሉ የሚመረቱት ራሱ ሲጀምር በእነዛ ሴሎች መኖር ነው። እነዛ ሴሎች አይምሯችን ውስጥ ባይኖሩ ስሜቱ የለንም በሌላ ቋንቋ። ስለዚህ ስሜትንና አይምሮን ለጣጥሎ ማየትም አይቻልም። ምክንያታዊነትን የሚሰራው የአይምሯችን ክፍል off ይሆናል የሚባልም ነገር የለም። Prefrontal lobe አለን። ይሄ
Prefrontal lobe የእድገት ደረጃ የለውም።
ይኸውልህ size ኡ ሊያንስ ይችላል፣ ሊጨምር ይችላል። እኛና ሌላን እኮ mammal እነ አዞ እነ ዝሆን እነ ውሻ ምናምን እኮ የሚለያየ እነሱ እኮ brain አላቸው። በነገራችን ላይ እነሱ brain ውስጥ ያለው የሴል መጠን ቁጥር ማነስ፣ አንዱ ሴል ከሌላው ሴል ጋር የሚያነበው የተቀናጀ networking synapse የሚባላል synaptic gap እንለዋለን። ይህ እንግዲህ ባለሙያዎች ሲሰሙኝ በደንብ ይገባቸዋል። አድማጮቻችን በሙሉ የግድ በዚህ ዘርፍ ውስጥ ስለሌሉ እምላትን በሙሉ እያንዳንዷን ይከታተሉኛል ብዬ አይደለም፣ ግን ያው በዚህ ደረጃ ጥያቄ የፈጠረባቸው ወላጆች ስለሚመለስላቸው እና ያ synaptic gap ሰፊ ነው የእንስሳዎቹ። እነሱ lower animal ይባላሉ፣ እኛ እኮ higher animal ነው የምንባለው በሳይንሱ። ለምንድን ነው እኛን higher ያሰኘን? Dense የሆነ የ brain ይዘት ነው ያለን። ሴሎቻችን በጣም ብዙ ናቸው። አንዱ ሴል ከሌላው ሴል ጋር ተቀናጅቶ የመስራት ፍጥነቱም አይነቱም በጣም ሰፊ ስለሆነ እኛ high level thinkers ነን። ስለዚህ እነዛኛዎቹ ያድጋል አያድግም ስላልከኝ ነው። ያድጋል አያድግም፣ አንድም ሊጠብም ይችላል size ኡ ምን ያ ማለት ግን የሰው ልጅ እኮ
የሰው ልጅ ነው የምልህ። የሰው ልጅ prefrontal lobe ኡ የሁሉም አንድ ነው።
አንድ ነው በቅርጽ በ structure ና function የሚባል ነገር አለ ጭንቅላት።
Okay፣ function በ function
Function wise ም function ን function የሚያሰኙት ኬሚካሎቹ ናቸው፣ neurotransmitters የሚባሉት ናቸው።
ለምሳሌ የ18 ዓመት ወጣትና የ45 ዓመት ሰው prefrontal lobe አንድ ነው።
ቅላችንም አንድ አይደለም። ሲጀምር የሕፃን ልጅ ጭንቅላት size እና የ adult size አንድ። ስለዚህ የ brain size ኡ በራሱ ስለዚህ እኮ ነው የመጀመሪያው ዓመት ላይ double ይሆናል አልኩ። Size ኡ ራሱ 2 እና 3 ላይ double triple እያለ ይሄዳል። Size ኡ ራሱ ይጨምራል። እስከ 30 ዓመት ድረስ እስኪሞላ ድረስ size ኡ እየጨመረ ይሄዳል። መጠናቸው ሴሎቹ ቁጥራቸው ሴል ቁጥር ጨመረ ማለት መጠን ጨመረ ማለት ስለሆነ እየጨመረ የመሄድ probability አለው። የአዳዲስ ጥምረቶች የመፈጠር probability ው ግን እስከ ዕለተ ሞት ድረስ የሚከናወን ነው። ምን ማለት ነው? የሰው ልጅ በመጨረሻዎቹ እድሜዎቹም መማር ይችላል። ጭንቅላቱ አዲስ ባህሪ መልመድ ይችላል። አሁን እኮ ከኔ ስራ ጋር በቀጥታ መጣብኝ ማለት ነው።
እኔ እኮ behavior modification ሰራለሁኝ። የሚናደደው ሰውዬ፣ እየተናደደ የሚቸገረው ሰውዬ፣ ራሱን እየጠላ የሚቸገረውን ሰውዬ እኮ ራስ አለመጥላት ራስ መውደድ የሚባል አዲስ ባህሪ እኮ ማስተምረው ከዚህ brain science ተነስቼ እኮ ነው። Brain ህ capacity ው አለው፣ አሮጌውን ትቶ አዲስ የመመስረት አቅም አለው። አቅሙ 5ና 4 ዓመት ላይ አልቆመም፣ አልተቋጨም። Off የሚባል ነገር የለም። ሁሌ on ነው፣ ሁሌ ready ነው። ራስን የማስለመድ ነው ብዬ እኮ therapy እኮ የሚቃኘው ሲጀምር በዚህ ሳይንስ ላይ ነው። ያለዚያ የኔ ሳይንስ እኮ፣ እኔ የምሰራበት ሳይንስ እኮ አፈር ሊበላ ነው።
እሺ፣ የኔና የፍሬዓለም ሽባባው ቃለ መጠይቅ ላይ የአእምሮ ጡንቻችን የምትለው አእምሯችን ጡንቻ አለው?
ሲጀምር ቀጥተኛ መልስና ከተባለ አይምሮ ጡንቻ የለውም። ጡንቻ የሚሰራው እስከ 2 ዓመት ነው።
ስለዚህ ተሳስታለች ማለት ነው።
አይምሮ ጡንቻ የለውም ሲጀምር። Soft tissue፣ ይሄ axon የምንለው፣ neuron cell የምንለው እና glial cells የምንላቸው አሉ። በአንድ ኒውሮን ዙሪያ አምስት አካባቢ የሚደርሱ glial cells አሉ ምናምን ምናምን፣ technical ነገር ሊኖር ይችላል። ግን ሴሎች ናቸው ሲጀምር። ቅድም ያሳየ brain muscle የሚባል ነገር brain ኣችን muscle ኣችን ሌሎች muscle ኦቻችን እንዲሰሩ ያዛል እንጂ brain ኣችን muscle አይደለም ሲጀምር፣ ኦርጋን ነው። Brain የሚባል ኦርጋን ነው። ስለዚህ soft tissue ዎች ናቸው composed የሆነው ከሴሎች ነው ማለት literal ሴሎች ናቸው። ስለዚህ የ brain ጡንቻ ሳይሆን የሚሰራው በመብላታችን analogically እንትኑን ይጠቀሙታል ብዙ ጊዜ ሰዎች፣ የአእምሮ ጡንቻ ምናምን mental fitness ም ይባላል፣ cognitive reserve ም ይባላል። በነገራችን ላይ ምን ማለት ነው? አዳዲስ ልምምዶችን እንዲሰራ እንዲማር stimulated በሆነ አችን እንዴት እንደመልሳት አላውቅም። Early stimulation ነው የሚባለው። ለማንኛውም አሁን ልጅን ማጫወት፣ ማሳሳቅ፣ ማውራት፣ ባይመልስም አሃ ባይልም ዝም ብሎ ማውራት፣ እኔ እንደዚህ ገብቼ ልኮ እንደዚህ ምናምን፣ እነዚህ early stimulation ናቸው። ያ ነው ወሳኙ መሰረት። እሱ ነው linguistic nutrition የሚባለው። እሱ ካለ ልጆች curious ይሆናሉ፣ አዳዲስ ቃል ይለምዳሉ፣ ጭንቅላታቸው ጂምናስቲክ ይሰራል። ምን ማለት ነው? ጂምናስቲክ ይሰራል ማለት ጡንቻ ያወጣል ማለት ሳይሆን ኔትወርኮች የበለጠ ይሳለጣሉ ነው። ስለዚህ early circuit ይባላል ይሄኛው early foundation circuit ኦች foundation መሰረት ይሄ የሴሎች በጣምራ ስራ የመስራት ባህል ወይ ደግሞ ልምምድ እየተጠናከረ እየሰፋ እየተጠናከረ እየሰፋ መሄድ ከቻለ early years ላይ በኋላ ላይ ለሚመጣበት ማንኛውም አይነት mental challenge ready ይሆናል ነው። ጡንቻውን ይዞ ይገኛል ነው የሚባለው። ግን actual muscle ሳይሆን ያለው የ networking ኡ የአሰራሩ በጥምረት የመስራቱ የመናበቡ፣ ቅድም አልኩ እኮ የስንዴ ግማሽ በምታክለው ውስጥ 57,000 ሴሎች አሉ። ወደ 150 ሚሊየን networking ኦች አሉ አልኩ በስንዴ ግማሽ። እነሱ አይነት networking ኦች እየበዙ እየበዙ እየተፈጠሩ እየተፈጠሩ እንዲሄዱ እድሉን ይሰጣል early years experience። ለዚህ ነው ምግብን እዛ ጋር ጨምረን የምናየው። ለምንድን ነው? ጭንቅላት በቅጡ ማሰቡን ለመቻል። ልክ ሰውነታችን እኮ ማንኛውም ኃይል እንደሚያስፈልገው፣ ግብአት እንደሚያስፈልገው ጭንቅላታችንም ያንን ግብአት ከምግብ ያገኛል የሚሰራበትን ነዳጁን አልኩ እንጂ በአዲስ መልኩ ሲወለዱ ልጆች ይዘውት የሚወለዱት capacity አለ።
ቅድም እንደ መኪናው ምሳሌ ማለት ነው።
የሀብታም ልጅ ነው እንደ መኪናው ምሳሌ ነው። Plus በሀብታምና በድሃ ልጅ መውሰድ ይቻላል። የድሃው ከፍ ያለ የሀብታሙ ምናምን በሚል ሳይሆን ልዩነቱን የሚያመጣው የትኛው ነው? Early years experience የሚባለው ነው። Experience ኡ መካከል መመገብም አንዱ አካል ነው። ግን ልብ አድርግ፣ early stimulation በሌለበት አዳዲስ ነገሮች ማስተማር፣ ማዋራት፣ እድሉን መስጠት፣ challenge ማድረግ፣ በደንብ active የሆነ ልጅን ከማሳደግ ይልቅ activity ውን ወስደንበት ቁጭ አድርገን ምግብ ብቻ ብናበላው brain ኑ smart ይሆናል ማለት አይደለም። የ brain smart መሆን ከመብላቱ ሀብታምም ቢሆን ሙሉ ቀን ሲበላ ቢውል አልኩ እኮ በቃ የ brain ኑ smart መሆን የሚያያዘው ከምግቡ ጋር ሳይሆን ምግቡ የሚረዳው እነዛ early experience ኦች ካሉ እነዛን experience ኦች የበለጠ ሳይሰለች እንዲሰራቸው ጉልበት ነዳጅ ከመስጠት አንጻር ነው።
ሀብታምም ቢሆን
ስለዚህ ልጁ ትንሽ እየበላ፣ በሌላ ቋንቋ በደንብ እዚህ ጋር ሊሰመርበት የሚገባው፣ ቆሎም እየቆረጠመ ትንሽም እየበላ የ early stimulation ነገር ካለ ትልቅ እየበላ ቤት ውስጥ ቁጭ ካለው ልጅ ይልቅ ትንሽ እየበላ ለ early stimulation የተጋለጠው ልጅ በጣም ከፍተኛ ደረጃ ላይ ነው የሚደርሰው። ስለዚህ እየተራበ ግን የ stimulated፣ ለዚህ ነው ድህነት ጋር እናቶቻችን እኮ እንጨትም እየለቀሙ በጀርባቸው አድርገውን ትንሽዬ ነገር ጣል እያደረጉልን ወይ ሙሉ ቀን አንዲት ነገር ብቻ ይዘን እንደ ነጮቹ የተመጣጠነ ነገር ሳንበላ ሳንጠጣ በእናቶቻችን ጀርባ ሆነን አጠገባቸው ቁጭ አድርገውን ግን actively እያጫወቱን፣ የኔ ልጅ እየዘፈኑልን፣ እያንጎራጎሩልን፣ እያወሩን፣ ምን እያሉን፣ that is an African tradition። እሱ ነው አፍሪካዊ እሴታችን። እሱን እንዲያስጥሉን መፍቀድ የለብንም። ታሽጎ በሚመጣው ነገር በስተጀርባ ምን እንዳለም እኮ አናውቅም። For that matter ያንተን ልጅ ጭንቅላት የሚያጎለብተው ይሄኛው ነው። ነገ ሊሸጡ የሚያስቡትን ምግብ የሚገዛቸው market ለማዘጋጀትም መጀመሪያ narration ኑን ይፈጥሩታል። አሃ ይሄን ካልጠጣ ይሄን ካልበላ የኔ ልጅ ጭንቅላቱ እንዲህ አይሆንም ማለት ነው ብለህ እንድታምንና ገበያ እንዲፈጠርላቸውም መጀመሪያ በስመ ሳይንስ knowledge ኡን ሊፈጥሩት ይችላሉ። Market oriented የሆነ፣ market driven የሆነ knowledge ሊኖር ይችላል። ለዚህ ነው የሆነ ጊዜ የነበረ ሳይንሳዊ እሳቤ የሆነ ጊዜ ሲሻር ታየዋለህ። ይኸው በኮቪድ እንኳን ያየን አይደለም እንዴ?
በቆሎ በልቶ ውሃ ጠጥቶ ጥጆች ጠብቆ አድጎ ተርቦ ማለት ነው ናሳ የገባ ማዕት አለ።
ሳይንቲስት ቅጣው እጅጉን ውሰደው፣ ሳይንቲስት ቅጣው እጅጉን ውሰደው። ሌሎች የኢትዮጵያ ልጆች የሉም እንዴ? እና ኃይሌ ፊዳን ለምን አንወስዳቸው? ታሪክ እኮ የሚዘክረው አይነት performance እኮ perform አድርጎ ቁጭ ብሏል። ዛሬ በሩ ላይ እኮ አለ እኮ። እስከዛ እድሉን ነው ያላገኘ ነው እንጂ የእኛ ልጆች ዛሬም ያሉ በፊትም የነበሩ ሀገራቸውን ያስጠሩ ከነጮች መካከል ሄደው አሁን እንደምንለው የመጥገብ ያለመራብ ታሪክ ያላቸው ሰዎች መካከል ሄደው outshine ያደረጉ ልጆች የሉንም እንዴ? አሁንስ ዛሬስ ድረስ የሉም እንዴ? አሉ እኮ።
ዶክተር፣ ስለዚህ በመራብ ምክንያት የሚፈጠር የአእምሮ ችግር የለም ብለን መደምደም።
በመራብ ምክንያት የሚስተጓጎል የአእምሮ አቅም ሊኖር ይችላል። የሚስተጓጎል፣ የሚደነቃቀፍ፣ እኩል አለመጀመር፣ እኩል ችግርን problem ን እኩል ለመፍታት መቸገር፣ adapt ለማድረግ መቸገር፣ challenge ሊኖር ይችላል። በመቀንጨር እሱም የመራብ ታሪክ አይደለም። እሱም severe የሆነ malnutrition መጥቶብህ እንኳን በዛ አልፈህ እንኳን infectious disease ኖሮ ምናምን ምናምን ታሪካዊ ችግሮች የምንላቸው አሁን የ77ቱ ምናምን ያነሳው ነው እንግዲህ በዛ ጊዜ ከተወለዱ ልጆች ጭንቅላት ራሱ የሚገርም ነገር ይወለዳል። እንኳን የመራብ ታሪክማ አይነሳም ሁሉ ነው የምልህ ያለሁት። እንኳንና ሊፈጠር የጭንቅላት አቅም ሊቀንስ ይቅርና አይታሰብም። ስለዚህ መራብ የግድ መቀንጨር አይደለም። አንድ የመራብ ታሪክ ኖረን ማለት ጭንቅላታችንን ሙሉ አቅሙን መጠቀም ሳንችል እንቀራለን ማለትም ደግሞ አይደለም። ሁለቱ በጣም እንትን ተደርገው ሊታሰቡ ይገባል። ምንድን ነው ጎን ለጎን ተደርገው ሊታሰቡ ይገባል ብዬ አስባለሁ።
እሺ፣ በሀገራችን የሚታየው ችግር በሙሉ ከመቀንጨር ችግር የተነሳ ነው
አይደለም፣ ያው ባልኩት ነገር ውስጥ ነው። ለዚህ ነው ተርቦ ማወቅ ከአእምሮ አቅም መጓደል ጋራ ምንም አይነት ግንኙነት የለውም የሚለው አጭሩ መልስ ነው። ተርቦ አለማወቅም ደግሞ ባለምጡቅ አእምሮ የመሆን ዋስትና አይደለም።
እሺ፣ ወደ ካቢኔ አባላቱ እንመለስ። 28ቱ መራባቸውን በዚህ በ1000 ቀናት ውስጥ ማን ነግሯቸው ነው ተርበናል?
ያውቁታል ወይ ነው እነሱስ ራሳቸው። ለዚህ paradoxical ስለሆነ ያው ስቀን ተጫውተን እናልፈዋለን እንጂ ይህንን እንትንም አንደኛ ሁል ጊዜ ወደ ሚዲያ
1000 ቀናት ስንል ምናልባት አድማጮቻችን እንትን በግልጽ ይሄ እስከ 2 ዓመት፣ ከጽንስ እስከ 2 ዓመት ባለው ጊዜ ውስጥ ነው። አንድ የካቢኔ አባል በዛስ እድሜ ውስጥ መራቡ እንዴት
አዎ ልክ ነው፣ ትዝ ይለኛል አንድ ዓመት ላይ እያለሁ እርቦኝ ነበር ምናምን ሊል ይችላል ወይ አያስታውሰውም እንኳን ሊል እና ምንድነው እንዳያሸማቅቀን መጠንቀቅ ስላለብን ነው። የትውልድ ግንባታ ጩኸት ስለሆነ ጩኸታችን ካቢኔ አባላቶቻችንም እንዳይሸማቀቁ፣ ወደዛ የመምጣት ፍላጎት ያላቸውም ወደፊት ሰዎች እነሱም እንዳይሸማቀቁ፣ እራሳችንም ደግሞ ወደ አንዱ ስንጠቁም እኛም ደግሞ የምልህ አጠገባችን ላይ የመራብ ታሪክ የሌለው ማን ያለው? እኔ ኢትዮጵያዊነትና ረሃብ ራሱ famine አይደለም እንደ describe የሚያደርገን እኛ እንትን ላይ ስትሄድ እኮ ኦክስፎርድ እንትን ላይ example ኢትዮጵያን እኮ ነው በረሃብ ራሱ እንትን የሚለው። ስትሄድ እኮ ምግብ የሚያቀርቡልህ እኮ አሉ። አንዳንድ ሰዎች ሲናገሩ ግነት ይሁን እውነት አላውቅም፣ እኔ እንኳን አልገጠመኝም። ፍተሻውም ላይ ገና እንትን ስትልም ዳቦ ፈልገህ እነሱ ሀገር የሄድክ እስኪመስል ድረስ አንተንና ኢትዮጵያዊነትንና መራብን አንድ አድርጎ የማየት እንትን አለ። አንዳንዴ ለስነ ልቦና ለምናስተላልፈውም ስነ ልቦና ውቅር በጣም መጠንቀቅ ያስፈልጋል። ጥንካሬን ነው ማስተላለፍ ያለብን እንጂ እንደው ተርቦ የሚያቅ ዜጋ በሙሉ የአእምሮ አቅም off ሆኗል ብሎ መደምደም ፈጽሞ እንደው ለማሳቅ ምናምን ለመተረብ መጠቀም ይቻል ይሆናል፣ አላቅም። ያው መቼም እንዲህ seriously ግን እንደዚህ public discourse ላይ እንደዚህ አይነት መረጃዎች እኔ area ዬም ስለሆነ ነው መቼም ብዙ አልናገርም። ሰዎችን ለምን እንዲህ ያላችሁ ምናምን ስል አታየኝም። ግን በዋነኝነት ከ specialization ም ጋር የሚያያዝ ነው፣ አሁን ከምሰራው ስራም ጋር የሚያያዝ ነው እና ደም ላኩብኝ እንጂ ሰዎችም ላኩት እንጂ ወደ እኔም ላኩት።
ሙያን ዜሮ የሚያደርግ
ደግሞ አንተም ጋር ከዚህ በፊት እንግዳ ሆኜ ስለማቅ የትውልድ ግንባታ መጽሐፍም ስለጻፍኩኝ ይሄ ነገር እንዴት ነው የምታየው የሚለው ሲመጣ አይ ቆይ እስኪ ትንሽ እንትን ፈተሽ እናድርገው።
ክፋታቸው ደግሞ ያችን ብቻ ቆርጠዋት የካቢኔ አባላት የሚለውን ነው ያጮኋት።
አዎ ለእንትን ይሆናል የት አባቱ ለማለት አውሎታል ሰውና፣ ግን ምንድነው seriously እንዳይወሰድ እንደዛ አይነት ሳይንስ የለም። ሰዎች opinion ኣቸውን ሊናገሩ ይችላሉ። በ opinion ደረጃ ነው መወሰድ ያለበት። Scientific lens ኡ ያንን እንትን right እንድናደርግበት የሚፈቅድ አይደለም።
መረጃን process የሚያደርገው የአእምሮ ክፍላችን አይሰራም የሚለው እንግዲህ አንዱ የ interview ኣችን ከፍሬ ጋር የነበረ ቆይታ ምንድነው? መረጃን process የሚያደርገው ክፍላችን ማለት
አሁንም ይሄንን እንግዲህ በልማድ ሆኖ መረጃን ይሄ high level thinking እና decision making planning ን የአእምሯችን የፊተኛው ክፍል ይሰራዋል ነው እያልን ያለ ነው ሳይንሱ። ሳይንሱም ቢሆን ግን exclusively እሱ ብቻ ይሰራል አይደለም የሚለው። Complex ነው thinking። Logically critically ማሰብ complex ነው። ምን ማለት አንዷ የአንጎላችን ክፍል ብቻዋን ተነጥላ እሱን ትሰራለች ማለት ነው። ስሜት production ም ላይ ቅድም እንዳልኩ amygdala ብያለሁኝ፣ ሌሎቹንም ብያለሁኝ። ስሜትም ላይ አንዷ ክፍል ብቻዋን ትሰራለች ማለት አይደለም። ሁል ጊዜ complex ነው። ለዚህ ነው brain ኣችን ምን ያህል ውስብስብ የአንዱ የአንጎላችን ክፍል በሌላው ጋራ ካለው left እና right hemisphere የሚባል አለን። Corpus callosum የሚባል መሀል አለን። ነጭ እንትን የግራና የቀኙን የአእምሮ ክፍላችንን የሚለይ ግራና ቀኙ የሚሰራውም አለ። በግራው ብቻ ያሉትም የአንጎላችን ክፍሎች አንድ ላይ የሚሰሩት አለ። ሴሎቻችን ቅድም እኮ ነገርኩ የስንዴ 1 ሚሊሜትር በ1 ሚሊሜትር size ላይ 57,000 ያህል ሴሎች አሉ ካልን፣ 150 ሚሊዮን ያህል ጥምረት አለ ካልን trillions and trillions of ጥምረቶች እኮ ነው እያወራን ያለ ነው። ስለዚህ thinking ን የሆነች ቦታ ብቻ ያለች ጥምረት ትሰራዋለች ማለትም አይደለም። የብዙ የአእምሯችን ክፍል ውጤትም ጭምር ነው። በነገራችን ላይ universe ንና አእምሮን መረዳት የሰው ልጅ እስካሁን አልቻለም። ይሄ universe ይሄ ጋላክሲ ምናምን ምናምን የምንለውን አጽናፍ ዓለም የምንለውን በ20 ስንት ነው በቃ ቆጥረን ሁሉ ከዋክብቱን እንጨርሳለን ብለው ነበር። እንትኖቹን ከዋክብት አይደለም እንጂ ያሉትን ጋላክሲዎች ምናምን በደንብ አውቀን እንጨርሳለን ብለው ነበር። አሁን እጅ ሰጥተዋል። በቅርቡ እንኳን ቆጥረን ልንጨርሰው አሉ። መቁጠር እኮ ነው ማውራት። የሌለ ጋላክሲዎች ስንት ጋላክሲዎች አሉ? ከዋክብት ምናምን ቶሎ ፕላኔት ምናምን ቶሎ በቃ ስንት ይሄ ዝም ብሎ Milky Way የምትባለው ጋላክሲ አለች የእኛን ሁሉ ፕላኔቶች በሙሉ የያዘችው። በፕላኔቶች ውስጥ ደግሞ ያለው የከዋክብት ምናምን አስበው። ይሄንን ሁሉ የያዘው Milky Way ብቻ ከስንትና ስንት ሚሊየን ጋላክሲዎች መካከል አንዷ ናት እኮ ገና። እና ምን ብለው conclude አድርገዋል? አሁን ይሄ universe የምንለው infinitely expand በማድረግ ሂደት ላይ ሳይሆን አይቀርም። እኛ ቆጥረን ደረስን ስንል ሌላ በየቀኑ infinitely እየተፈለፈለ ነው። ዝም በመፈልፈል ሂደት ላይ ነው ማለት ነው። In the process of multiplication ማለት ነው። Exponentially ዝም ብሎ ቆመው ሊቆጥሩት አልቻሉም። ስለዚህ እጅ ሰጡ። መቁጠር እንኳን አልቻልንም እንኳን ልንረዳው አሉ። አይምሮም ልክ እንደዛው ገና ነው።
ገና ነው፣
ያሉን neurotransmitter ስራቸው ኬሚካሎች ራሱ ብዙ function ኦቻችን የሚያያዙት ከኬሚካሎች ጋር ነው ብለናል። Structure ደግሞ የሴሎች መጠላለፍ አብሮ ኔትወርክ አድርጎ መስራት የምንለው structure ነው። የግንባታው ቅርጹ ክፍሎቹ structure ነው የምንለው። በየ structure ኡ ውስጥ ያለው ደግሞ ስራ የሚሳለጥባቸው ደግሞ networking ኦቹ የሚሳለጥባቸው ደግሞ ኬሚካሎች አሉ። እነሱም function እና structure ብለን ለያይተን በዚህ ልንረዳው እንችላለን። Neurotransmitter ኦቹ ራሱ መጠናቸው ስንት ነው ቢባል ደፍሮ ይሄን ያህል ናቸው የሚል የለ። ወደ 50 ምናምን አካባቢ 60 ምናምን አካባቢ ያሉ የትኞቹ ምን ይሰራሉ ከተባለ በቅጡ ገና የ10 የምናምኑን ገና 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 እየተረዳ ገና ምን እንደሚሰሩ ገና እኮ ነው።
አልደረስንበትም።
ገና ብዙ ያላወቅነው ዓለም ነው እኮ አይምሮ ራሱ በራሱ። እና ይሄንን የሚያክል ግዙፍ neuroplasticity ብያለሁ ቅድም። ፊንሃስ ጌጅ የሚባል አለ አንድ text የ psychology text ላይ ማንኛውም undergraduate psychology እየተማረ ያለ ሰው ወስዶ ሊያነበው ይችላል። አለ የሆነ እንትን ላይ Biological Basis for Behavior የሚል chapter ይመስለኛል። እዛ ላይ እንትን ሲል ይሄ drill እንትን ሲል ይሄ የሚበሱበት አለ አይደለም፣ እንትን ሲል ይወጣና እንትኑ ተበጥሶ ተነቅሎ በዚህ ገብቶ በዚህ በአይኑ ዳር አድርጎ የአንጎሉን ክፍል በጥሶ ትሄዳል። የእውነተኛ ታሪክ ነው። እዛ ላይ ያለ ነው። እንትኑ ፎቶም አለ ምኑም አለ። ከዛ ያው ራሱን አያውቅም ምን አይልም። ከዛ በፊት በጣም hard working ነው፣ ተግባቢ ነው፣ በጣም ጎበዝ ነው፣ ሰላምተኛ ነው፣ ስራውን ይወዳል። ግን ያም ነገር ከመታው በኋላ የተቀደደ የተቀደደ ሰው የአንጎሉን ከፍተኛ ክፍል ይዞ ሄደ። ተበታተነ ማለት ነው አንጎሉ አየር ላይ። ከዛ ቀፎ ነው ሆስፒታል ተወሰደ ምናምን reconstruct ተደረገ። ግን reconstruct እንዳለ በቃ ባለው ምናምን የቀረው ማለት ነው የቀረው ምናምን ተሰፍቶ ምን ብሎ ምን ብሎ ዳነ ፊናስ ጌጅ። ከዳነ በኋላ ያው ከዕለታት አንድ ቀን ወደ ስራ ተመለሰ። ወደ ስራ ሲመለስ ስራውን ይሰራል፣ ግን እንደ በፊቱ ያሳያቸው የነበሩ ባህሪዎች የመግባባት ፍጥነቱ የሆኑ ባህሪዎች ለውጥ አለው። ሰውየው ግን ይሰራል፣ እግር አለው፣ ይራመዳል፣ ይሄዳል፣ ምን ይላል፣ ስራውን ይሰራል። በፊት የሚታወቅበት ባህሪዎች ግን የሉትም የተወሰኑት፣ ግን ስራውን ይሰራል፣ life ኡን ይመራል፣ ምን ይላል። እንደዛ አይነት damage እንኳን neurological damage ይባላል። ያ neurological damage እንኳን ደርሶ ያለችው ተሸፋፍና እንኳን የሰው ልጅ የሚገርም ስራ ይሰራል። ስቲቨን ሃውኪንን እኮ መውሰድ ይቻላል እኮ፣ እንዲህ ያለው ሰውዬ ማለት ነው። ጥልፍ እንትን ዊልቸር ምናምን ላይ እንትን ብለው የአንስታይንን IQ እንትን ይላል ተብሎ እንትን የሚለው ሰውዬ እኮ ከነ ጉዳቱ ነው ጭንቅላቱ ጥቅም ላይ እኮ ሲውል የምታየው። አንዳንድ ጊዜ እኛ የአካላዊ የሆነ ነገርን የጭንቅላት የሆነ ነገር እናምታታና አይጠቅምም፣ ምንም ነገር የለውም። ከተጎዱት ውስጥ ሁሉ ከጭንቅላታችሁ እኮ የሚገርም ነገር ለማውጣት ጥረት እያደረገች ነው ያለችው ምድር። እኛ ደግሞ ያለውን ሰውዬ፣ እየመራ ያለውን ሰውዬ፣ እየሰራ ያለውን፣ እቅድ እያወጣ ያለውን ሰውዬ፣ እያሰበ የ10 ዓመት የ50 ዓመት የምናምን ዓመት እያለ ያለውን ሰውዬ off ሆኗል ካልክ እንትን ነው የሚሆነው። ደስ ላይሉ የሚችሉ ነገሮች ይኖራሉ። እንደ ሰው ሊያስጠሉ፣ ላትስማማ ምናምን የምትችላቸው ነገሮች ይኖራሉ እኮ፣ ገባ። ግን ሀቅን መካድ አይደለም። በተለይ scientifically እያሰብኩኝ አወራለሁ ለሚል ሰው ሀቅ መካድ ሌላ ጉዳይ ነው። የተበሳጨኸውን ነገር ደግሞ የሆነ ነገር ላይ ፕሮጀክት ማድረግ እሱ ሌላ ጉዳይ ነው። እኔን ተናግሬ ሳበቃ እኮ አሁን ግማሽ አስተያየት የሚሰጠው ምን ይመስላል ይሄ ሰውዬ እኮ ብሎ ሙልጭ የሚያደርገኝ አለ። ራሱ እንትን ነው፣ እዛ ካቢኔ ውስጥ እንትን ነው በቃ ቢያዘው ምናምን የሚል አለ። በቃ ጠልቶኛል።
እንትኑ ሀሳብህን ከመስማት ይልቅ ማለት ነው አይደለ?
ሀቁን ምን ያደርገዋል? ሀሳብን ከመስማት ይልቅ እኔን attack ያደርገኛል።
ወይም ሀሳብህን ከመሞገት ይልቅ።
ሀሳብን አይደለም በ evidence የሚሞግተው፣ ለምን እዛ ጋር ያንን የሚደግፍ ነገር አመጣህብኝ ብሎ እኔ የምፈልገውን እንድልል። Eisegesis እና exegesis የሚባል ነገር አለ በ textual እንትን ላይ። የራስህን ፍላጎት ወደ text ኡ ማንበብና text ኡ የሚለውን ነገር objectively ወደ ራስህ መውሰድ። የራስህን ነገር ወደ text ኡ ማንበብ eisegesis ይባላል። የራስህን ነገር ነው ፍላጎት እንዲህ እንዲልልህ ፈልገህ text ኡ የማይለውን ማስባል ማለት ነው።
ልክ እኛን ይሄ ማይረባ ጋዜጠኛ እንደሚሉ ማለት ነው።
በለው በቃ ማስባል ማለት ነው።
አንድ ሌላ ጥያቄ የሆነብኝ በ1,000 ቀናት ውስጥ የአእምሮ መቀንጨርና የትምህርት ቤት ምገባ ደግሞ አሁን ትምህርት ቤት የሚገቡ ስንት ዓመት ላይ ነው ልጆች?
በሰዓቱ ለምን
7። እዛ መመገብና የአእምሮ ቅንጨራው ጋር ምንድን ነው ግንኙነቱ?
እሱም አንዱ paradox ነው። ገብቶሃል? አሁን በምንለው እንግዳህ ባለችው ሳይንስ እንሂድ ከተባለ በቃ እስከ 2 ነው ነገሩ። ከ2 በኋላ በቃ ዜሮ ነው፣ ዝግ ነው። ዝም ብሎ ሺህ ጊዜ ብትመግበው እንኳን ምንም ለውጥ አይመጣም የሚል ንግግር አለ እዛ ጋር። ሺህ ጊዜ የፈለገ ነገር እንትን ቢለው በቃ off ነው off ነው የሚለው ምልከታ አለ እዛው ላይ በተመሳሳይ ተናጋሪ። እንደገና ደግሞ የትምህርት ቤት ምገባ ላይ ደግሞ እንደገና በጣም proactive engagement እንዳለና እንደሚያስፈልግም አይነት ነገር። የትምህርት ቤት ምገባ ይኸውልህ ከተነሳው እንትን ጋራ በቀጥታ የሚሄድ አይደለም።
ከአእምሮ ጋር
ልጆ አካልም ያድጋል፣ አይምሮ ለማሰብም እኮ አስተማሪው ጠዋት የሚያስተምረውን ነገር ለመቀበልም እኮ ነዳጅ ያስፈልገዋል።
እንጂ off የሆነውን ለማብራት
Off ና በፍጹም አዲስ ኒውሮን እንዲመረት ለማድረግም አይደለም፣ off የሆነውን on ለማድረግም አይደለም። ትምህርትን መረጃን ለመቀበል ሴሎቹ ናቸው ጥቅም ላይ የሚውሉት። ያው የተራበው ልጅ ሴሎች ጥቅም ላይ ውለው በደንብ process ማድረግ እንዲችል እንዲያግዙት፣ ነዳጅ የሌለው መኪና አይሄድምና መኪናው ጤነኛ ነው ልባር ከተፈጥሮ ልጁ ራበውም አልራበውም ከድሃ ተወለደም አልተወለደም የጭንቅላቱ አቅም የጭንቅላቱ አቅም ነው። ያን የጭንቅላቱን አቅም ግን በአግባቡ ማንቀሳቀስ እንዲችል ነዳጅ ያስፈልገዋል። ካልበላ አንተ የምትነግረው ነገር ማስታወስ አይችልም። ምግቡን እያሰበ ረሃቡን እያሰበ ያለ ልጅ በፍጹም ሊከታተል አይችልም። ሊወድቅ collapse ሁሉ ሊያደርግ ይችላል። ስለዚህ ይሄ የኢትዮጵያ ሕገ መንግስት ሁላችን የምንመራበት የፌዴራል ሕገ መንግስት አንቀጽ 90 ላይ መንግስት ይላል አቅም በፈቀደ መጠን ይላል። አቅም በፈቀደ መጠን ገንዘቡ ሲፈቅድለት፣ ጊዜው ሲፈቅድለት፣ ሰላሙ ሲፈቅድለት ዜጎችን ሁሉ ከልማት ተጠቃሚ የማድረግ ኃላፊነት አለበት ይላል። ያ ምን ማለት ነው? የንጹህ መጠጥ ውሃ ተደራሽነት፣ የቤት ማመቻቸት፣ በሰላማዊ መንገድ ሰዎች እንዲኖሩ ሁኔታን ማደላደል መፍጠር፣ የኢኮኖሚ ተጠቃሚ እንዲሆኑ ወዘተርፈ። ስለዚህ አቅም ፈቅዶልኛል ከልማት ገንዘብ ከዚህ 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 ማግኘት ችያለሁኝ ብሎ የትምህርት ቤት ምገባን ቢጀምር መንግስት ኃላፊነቱን ነው እየተወጣ ያለው። ምክንያቱም ተቋዳሽ የማድረግ ኃላፊነት አለበት ይላል የኢፌዴሪ ሕገ መንግስት አንቀጽ 90 ላይ ገብቶ ማየት ይቻላል፣ ማንበብም ይቻላል። አቅም በፈቀደ መጠን እነዚህን መደላድሎች ይፈጥራል ይላል። ስለዚህ ሲፈጥር ከሚፈጥራቸው ነው መንገድ ይሰራል፣ ኤሌክትሪክ እንትን ይላል፣ ግድብ እንትን ይላል። ልጆች ላይ ደግሞ ሲሰራ ትምህርት ቤት ምገባ እንትን ይላል። ሌላ ደግሞ ሞቅ ሲልና ደግሞ ስንችል ደግሞ ደብተር እየያዙ እየመጡ እንዳይማሩ በታብሌት ሊያደርግ ይችላል። ሌላም infrastructure የ IT infrastructure ሊያደርግ ይችላል። ሌላም ሌላም አቅም በፈቀደ ልክ መጠን ዜጎችን የልማት ተጠቃሚ የማድረግ አካል ሆኖ የትምህርት ቤት ምገባ መጀመሩ በጣም ጥሩ ነው።
ማጀመረው እንዴት ጀመረው ምናምን እሱ አይደለም። አሁን ግን ይሄ የምናየው ነገር የተስፋ ብርሃን የምገባ ምናምን የተባለ በጣም እኔም የተወሰኑትን በደንብ ስለማወቅ ነው። እነዚህ ነገሮች መኖራቸው በጣም የሚበረታታ ነው። ምክንያቱም ልጆቻችን እየተራቡ ትምህርት ቤት መሄድ የለባቸውም። ምግብ ትምህርት ለመቀበልና ላለመቀበል፣ ትምህርት ቤትን ለመውደድና ለመጥላት፣ ትምህርትን ለመውደድና ለመጥላት ምክንያት መሆን የለበትም። ሰው በምግብ መፈተን የለበትም።
በብዛት አእምሯችን ላይ አደጋ የሚደርሰው ከተወለድን በኋላ ነው? በጽንስ ወቅት ነው?
በጽንስ ወቅት መፈጠር እድል አለ። ለምሳሌ environmental hazards የሚባሉ፣ teratogens የሚባሉ አሉ። Environmental hazards or dangers የሚባሉ አሉ። ለምሳሌ እናት ጸንሳ ባለችበት ጊዜ alcohol consumption ኗ high ቢሆን፣ እጽ ላይ የመደገፍ እንትኗ የመጠቀም እንትኗ high ቢሆን፣ ሙሉ ቀን ስትቅም ብትውል፣ ሙሉ ቀን ስትጠጣ ብትውል፣ ሙሉ ቀን ሌላ ነገር ስታደርግ ብትውል፣ 9 ወር ሙሉ እዛ አይነት ማህፀን ውስጥ የቆየው ልጅ ሲወጣ አንድ አይነት neurological makeup ይኖረዋል ማለት አይደለም። የ lead ለምሳሌ የልጅን የአእምሮ እድገት ዝግመት የሚባለው አለ አይደለም። ለ mental retardation contribute ሊያደርግ የሚችል environmental hazard ሊኖር ይችላል። ያ ማለት physically ከመደብደብ፣ emotionally distressed ከመሆን፣ እንደገና ደግሞ አጓጉል የሆኑ፣ መጥፎ የሆኑ፣ toxic የሆኑ እጾችን በምግብ ስም በሱስ ስም ሊሆን ይችላል ከመጠቀምም የሚመጡ danger ኦች አሉ። ስለዚህ የልጁን አንጎል እድገት በቀጥታ ችግር ውስጥ የሚጥሉ ክፍተት ፈጣሪ ልምምዶች አሉ። እነሱ prenatal period ላይ የሚመጡ danger ኦች ናቸው። ከተወለደም በኋላ ደግሞ ልጁ postnatal period ላይ የልጁን አእምሮ አደጋ ላይ የሚጥሉ ነገሮች ሊመጡ ይችላል። ለምሳሌ እኔ አንድ marriage family counseling የሰራሁኝ ምን አለች እናቲቱ፣ አንተ ልጄ ፊት ልጄ እያለ እያየ ሁለት መጥረጊያ ዱላ አልጨረስክብኝም አለች። ይሄን ያመጣውልህ ለምንድን ነው? ልጆች ቀጥታ ባይደበደቡም፣ ባይገረፉም፣ ባይፈነከቱም ሌላ የትዳር አካል ልጆች ፊት abuse ሲደረግ እያዩ ማደግ በራሱ፣ domestic violence ያን witness ማድረግ በራሱ ልጆች ላይ የሚጥለው አሉታዊ አሻራ ቀላል አይደለም፣ ጠባሳ ቀላል አይደለም። ስለዚህ በምግቡም የሚመጣው ችግር አለ። ከተወለዱ በኋላ ልጆች በሚያዩትም በቀጥታ እነሱ ላይ በሚደርሰውም ከምግቡም ጋር ተያይዞ የሚመጣ የችግር አይነት ይኖራል። ለምሳሌ በተከታታይ ምግብ የማይሰጠው ከሆነ፣ ከዚህ እኮ adopt አድርገው ወስደው፣ ሀና የምትባል ልጅ እኮ አሜሪካ ነገር adoption እኮ የቀረበት አንዱ ምክንያት international adoption ወስደው በተከታታይ በመደብደብ፣ በተከታታይ abuse በማድረግ፣ በተከታታይ ምግብ በመከልከል የእነሱ ሀገር ጋዜጠኞች ይህን አውጥተውት ከዛ ናኝቶ አየር ላይ ምን ብሎ ከየት ነው ሲባል ከኢትዮጵያ። ስለዚህ ያ ነው ወስደው ልጆቻችን እንዲህ የሚያደርጉ ከሆነ ይቅርብን። የአባቶቻችን ልጆች የምልህ ይሄ ነው። ወስደው ሰው እናደርጋለን ብለው እንዲህ ልጆቻችን ላይ ከሚጫወቱ ልጆቻችን እዚሁ በድህነት ይደጉ የሚል አቋም አሁንም መንግስት ወስዷል። እስካሁን ድረስ ዝግ ነው እኮ፣ አትችልም። ፈረንጅ ነኝ አሜሪካዊ ነኝ መጥቼ ልጅ ልውሰድ ብትል no ይልሃል። ከምን የመነጨ ነው ይሄ? ልጆቻችንን በዚህ ደረጃ ወስዳችሁ እንዲያታረጉ መራቧ ለወደፊት ህይወቷ መጥፎ ነው፣ abuse ተደርጋለች። ልክ እዚህም ላይ domestically ልጆችን ቁጭ አድርጎ በተከታታይ ምግብ ቢከለከሉ፣ በተከታታይ ቢደበደቡ፣ በተከታታይ መጥፎ ነገር ቢደረግባቸው፣ physical፣ sexual፣ emotional abuse፣ neglect ቢደርስባቸው በኋላ ላይ በልዩ ልዩ አይነት መልኩ ከነሱ የሚበቅል የችግር አይነት አለ። በሱስ መልክ ይበቅላል። ንዴትን መቆጣጠር ባለመቻል፣ ስሜትን መቆጣጠር ባለመቻል፣ ትምህርት ፍላጎት በመቀነስ፣ አፍራሽ የሆነ ነገር ላይ በመሰማራት ነው። አሁን operating system ኡ code የተደረገው እዛ ጋራ በቤት ውስጥ abuse ነው። ምግብ በመከልከል፣ በመደብደብ፣ በመድፈር፣ በብዙ አይነት መልኩ። ለዚህ ነው መንግስት የዜጎችን ደህንነት ከማስጠበቅ አንጻር፣ የትውልድን ደህንነት ከማስጠበቅ አንጻር አነፍንፎ ነው በየጓዳው መግባት አለበት። ሚዲያዎችም እንደዚህ አይነት ሚዲያ እኔ በተከታታይ ሚዲያ ላይ ስመጣ አታየኝም። እዚህ ሚዲያ ላይ የምወደው ለምንድን ነው? የልጆቻችን ኢትዮጵያ ነው። ስለ ነገዋ ልጆቻችን ስንል የምንጮኸው ጤነኛ ጩኸት ነው። ይሄኛው ብሔር ተጨቁናል እንዲግባለት፣ ይሄኛው እንትን እዚህ ግባለት፣ እሱን ልንጮህ አይደለም እዚህ ያለ ነው። እሱ ዓላማም አይደለም እኛ ጋር ያለው። ልጆቻችን አይበላሹ፣ እቺ ሀገር ሀገር ሆና እንድትቀጥል፣ አሁን የምናያቸውን በጎ ነገሮች ነገ እንዳናጣቸው፣ ነገ የሚያስቀጥሉ እጆች እንዲኖሩ ካስፈለገ ምዕራባውያኖች እንደፈለጉ እያመጡ የሚጥሉብንን የልምምድ ቡትቶ እምቢ እንበል። በኢንተርኔቱም ታኮ የሚመጣውን ጠላታችንን እንለየው፣ እምቢ እንበል። በስመ ስልጣኔ ወደ ወጣቶቻችን ወደ ልጆቻችን ውስጥ እየወረደ ያለውንም ነገር no እንበል። እንደገናም ደግሞ እንደዚህ አይነት የተሳሳተ ትርክት፣ ሳይንሳዊ መሰረት የሌላቸው፣ ሰውን የሚያሸማቅቁ፣ ወይኔ ለካ ስለተራብኩኝ ቀንጭሬያለሁ፣ ለካ ስለተራብኩኝ እንዲህ ብሎ ወላጆችን ግራ የሚያጋባ የሆነ የመራብ ታሪክና መቀንጨርን አንድ አድርጎ በሳይንስ ስም የሚያቀርቡ ምልከታዎችንም የማረም፣ ምክንያቱም እነዚህ ማህበራዊ ህጸጾች ናቸው፣ የትርክት መዛነፎች ናቸው። ማስተካከል አለ። ይሄን ለማስተካከል ደግሞ ፖለቲከኛ መሆን ሳይሆን የሚያስፈልገው ይሄን ለማስተካከል ባለሙያ መሆን ነው የሚያስፈልገው። እንደ አጋጣሚ ሆኖ ደግሞ እኔ ሙያ ይሄ ነው።
ሶስተኛ ዲግሪን የሰራሁትም እዚሁ አካባቢ ነው። የልጆች አእምሮ ጤና ነው የሚመለከተኝ። አሁንም የትውልድ ግንባታ ጩኸቴ በጣም እንትን ነውና የጎላ ነውና ለዚህ ቃለ መጠይቅም እናንተም ስላጫችሁኝ በጣም ነው አመሰግነው።
ዶክተር፣ እንደ አጋጣሚ ሆኖ ምናልባት ሙግት የሚለው ቃል እንኳን ብዙም አይመቸኝም። እንደው ለውይይት እሷም ብትመጣ ዝግጁ ነህ?
እንዲህ በጣም።
ዝግጁ ነህ?
እሷ አይደለችም፣ መጽሐፉን የጻፈው የተባለው ሰውዬ ቢመጣ እኔ ዝግጁ ነኝ።
እሺ፣ ምናልባት እንደው የመጨረሻ ሀሳቤ ጋር ልምጣና በአጠቃላይ እንደ ሀገር ተርበን ተጠምተን ምንም የሰራነው ታሪክ የለም?
አለ፣ ከፍተኛ የሚባል። ለዚህ እኮ ነው የነ ሳይንቲስት ቅጣው እጅጉን፣ የነ ተከበሩ ኃይሌ ፊዳን፣ የሌሎችንም የነ እንትናን መውሰድ እኮ እንችላለን። ሰዓሊያችን ተክሌ አፈወርቅ ተክሌ ማን ነው የሚደርሰው? ከየት ከማርስ ስለመጡ ነው እንዴ እሳቸው? ሌሎችም ደራሲያኖቻችንን መውሰድ እንችላለን እኮ፣ እነ ጸጋዬ ገብረመድህን መውሰድ እንችላለን። ሌሎችም አርቲስቶቻችንን መውሰድ እንችላለን። አትሌቶቻችን መውሰድ እንችላለን። ምልህ በዓለም መድረክ ላይ በጣም የሚያስደንቅ የሚባል ንግግር የተናገሩ ሰዎችን እናውቃለን። የሚያስደንቅ የሚባል ሀሳብ ያመነጩ ሰዎችን እናውቃለን። አሁንም ብዙ ነጮችን ከስራቸው ቁጭ አድርጎ እኮ ምርምር ምን ማለት እንደሆነ እያሳዩ ያሉ እኮ ወዳጆች አሉን እኮ፣ በአካል የምናውቃቸው፣ ቢል ጌትስ ጋር የሚሰሩ፣ ማይክሮሶፍት የሚሰሩ፣ ጉግል የሚሰሩ፣ ለፎርድ የሚሰሩ የሚገራርሙ ኢንጂነሮች፣ የ railway ኢንጂነሮች፣ የ hydraulics፣ የ civil engineering ከዚች ሀገር የሚደመሙት እኮ ከዛች ሀገር እንዴት ለምን የትርክት መዛነፍ አለ። ያቺ ሀገር ማለት የምትታወቀው በረሃብ ነው። ከተረሃብተኛ ሀገር ደግሞ ጭንቅላት አይወጣም ነው። ወጥቶ ሳየው የሚደንቃቸው እኮ ለዚህ እኮ ነው። እኔ ማውቀው ታሪክ አለ። እዚህ ቁጭ ብሎ ጉግል ተወዳደረ ልጁ። እዚህ ቁጭ ብሎ international እንትን ማለት፣ አዎ፣ post ወጥቶ international post ነው የወጣው። በቃ ዓለም አቀፍ ምንም የለውም። የተወዳደረ አሜሪካ ተወዳድሯል፣ እንግሊዞች ተወዳድሯል፣ ሁሉም ተወዳድሯል። አንደኛ ወጣ። ከዚህ ሆኖ በአንድ እግሩ ነው የቆመው ኢትዮጵያዊ፣
አሸነፈ።
beat ያደረገው ኢትዮጵያዊ ተብሎ ማለት ነው። ምንድን ነው እንትን ስለሆነ ነው፣ ወተት ውስጥና ማር ውስጥ ስለተወለደና ወተትና ማር የበላች ጮማ እየቆረጠ ስላደገ እኮ አይደል፣ ያለመራብ ታሪክ ስላለው እኮ አይደለም። So ይሄ ትርክቶችን መንቃት ያስፈልጋል፣ discern ማድረግ ያስፈልጋል። በተለይ ይሄ translational science ላይ ያለን ሰዎች ወደ NGO consume የምናደርግ knowledge ን ምርምሩ ውስጥ ሆነን ሳይንሱን ይዘነው ሳይንሱን እያሸን ያለን ሰዎች ሳንሆን ሳይንሱ የሚለውን እየወሰድን እየተገበርን ያለን translational science ይባላል። ዩኒቨርሲቲዎች ብዙ ጊዜ ስራውን ይሰሩታል፣ ጥናቱን ያጠኑታል። Public industry university industry linkage ምናምን የሚባለው በመንግስት አሁን ለዚህ ነው የትምህርት ተቋማት፣ የጥናት ተቋማት፣ የምርምር ተቋማት የሚያወጧቸው ነገሮች ናቸው የ NGO ዎች ፕሮግራም ሆኖ የሚተገበሩት። ስለዚህ NGO ዎች ደግሞ donor ኦችን fund ለማስለቀቅ ሲሉ ትንሽ ያጋንኑታል። ሳይንሱ የሚለው እንዳለ ሆኖ ያጋንኑታል። ትንሽ ሆድ እንዲያባባ እንዲያስለቅስና እጅ እንዲያስለቅቅ ይጋናል። እና እንደዚህ አይነት ግነት የሚሰራበት ቦታ አለው። ፈንድ ለማስለቀቅ ለምናምን ምናምን ፎቶም ትጨምርበታለህ። ዝንብ በዚህ ሲሄድበት ምናምን በዚህ ተርቧል ምናምን ትላለህ። በዛ ስም የመጣው ሙሉ ለሙሉ እነዚህ ልጆች ላይ ይውላሉ ወይ? እሱ ሌላ ጥያቄ ነው። ለማስለቀቅ በሚል ግን ግነቶች አሉ አንዳንድ ጊዜ። እና ይሄ translational science ላይ ያሉ ሰዎች consume የሚያደርጉ እውቀትን ወስደው ወደ ማህበረሰብ intervention የሚተረጉሙ፣ ወደ community development የሚተረጉሙ አካላት ግን responsibility narration ኑን ማስተላለፍ ይኖርባቸዋል። ለ donor የሚጻፍ narration እና በሚዲያ ላይ መተን ለህዝብ የምናወጣው narration ፈጽሞ ይለያያል። ለ donor ቁጥርም ታጋናለህ፣ የሌለም ፎቶ ትጨምራለህ። ለምን? እንዲለቅልህ ገንዘቡን ስለምትፈልግ ነው። በቃ ልጆች አልበሉም፣ ካልበሉ በቃ ልንገለባበጥ ነው፣ ልንሞት ነው፣ አለቅን፣ ይሄን ያሉ ተርቧል ብለህ የተራበው 10,000 ሆኖ አንተ አስራ ምናምን ሚሊዮን ልትል ትችላለህ። በቃ ያ ይታወቃል። እዛ አካባቢ ያለ politics ነው። ግን መተህ እያንዳንዱ ቤት የሚገባን መረጃ መላው ሀገሪቱ ውስጥ ረሃብ አለ። ስለዚህ therefore ቅንጨራ አለ። የቀነጨረ ጭንቅላት ደግሞ አንድ ጊዜ off ሆኖ off ሆኖ ነው፣ on አይሆንም። ምክንያታዊነት ላይ የተመሰረተ ስራ ሊሰራ አይችልም። ስራው በሙሉ ስሜታዊነት ላይ የተመሰረተ ነው ብለህ ድምዳሜ ላይ የምትደርስ ከሆነ እኔ ቢያንስ የመድፈር መብት አለኝ። ምንድን ነው የዚህ evidence? ሳይንሱ እኔ የማውቀው ሳይንስ፣ አንቺም አንተም የምታውቀው ሳይንስ ነው። እኔ በቀጥታ ተምሬው ነው፣ ምናልባት አንተ ደግሞ አንብበኸው ነው። ያነበብከው ጋር የተሳሳትኩት ካለ እኔም ልታረም ካለ እንግዲህ እኔም እንትን ነኝ። እራሴም እኮ እነሱ መሃል ሆኜ እኔም ራሴ እኮ ስማር ነጮች መካከል ቁጭ ብዬ ዶክትሬቴን ስማር እኮ አንዳንድ ጊዜ ይገርመኛል። የራሴ literature ኡ እኔን ምን እንደሚለኝ አየዋለሁኝ። በቃ ተራብክ ማለት ተስፋ የለህም አይነት ነገር እኮ አንዳንዴ ትሰማለህ ከእነሱም።
ሆን ብለው የፈበረኩት ነው። ይሄ የ aid politics እኛ ሀገር ብቻ ያለ እንዳይመስልህ። እነሱም ከትላልቅ foundation ኖች ገንዘብ ለመቀበል ሲሉ የሚፈጥሯቸው የሚያጋኗቸው አሉ። ያንን ምርምር ሰርተው data cook አድርገው exaggerate አድርገው እኮ publish የሚያደርጉ አሉ። ይሄው ገሌና ገሌ በዚህ ዓመተ ምህረት ባጠኑት መሰረት እንዲህ አይነት ችግር ከ Sub-Saharan Africa እንትኖች መካከል እንዲህ አለና እዛ ሄደን ስራ መስራት እንድንችል የፎርድ foundation የምናምን የሮክፌለር foundation የምናምን foundation ባለቤቶች ሆይ ሞቅ ያለ ገንዘብ ስጡን አለ እኮ። እነዛም ገንዘቡን ለመቀበል ሲሉ የሚያጋኑት አለ። የእኛዎቹም ከእነሱ ተቀብለው ደግሞ መሬት ላይ ስራውን ለማውረድ ሲሉ የሚያጋኑት አለ። የዚህ የግነት ትርክት ሰለባ ግን መሆን የለብንም። ስነ ልቦናችንን በሚያጠቃ አይነት መልኩ፣ የወላጆችን well-being ጥያቄ ውስጥ በሚከት አይነት መልኩ፣ የመሪዎችን እንደው ትርትር ማለት መሞከር፣ አንዳንድ ነገሮችን ለማድረግ ደፍሮ፣ ይሄ እኮ የ life and death ጉዳይ ነው። አንዳንዱ ነገር እኮ እንዲህ ነበር የምንሄደው፣ ከዚህ በኋላ እንዲህ እንሂድ ብሎ አዲስ አቅጣጫ ማስለመድ፣ በልማት እንዲህ ነው የምንሄደው፣ በምናምን እንዲህ ነው የምንሄደው ብሎ መነሳት እናንተ ማለት ከፍተኛ risk ም እኮ አለው። ያኮረፈው ይዘምትብሃል፣ ደስ ያለው ዘላለም እድሜን ይቀጥለው ይላል እና risk አለው። ህይወቱን አስይዞ ብዙ ስራ የሚሰራ ሰው አለ። አንዳንዶቻቸው ዘመዶቻችን ናቸው፣ አንዳንዶቻቸው ወዳጆቻችን ናቸው። ምናልባት አንዳንዶቻችን ደግሞ ነገ ተመልሰን የእንደዚህ አይነት ስርዓት አካል ሆነን ሀገር ልናገለግል እንችላለን እና እንደው ጭንቅላቴ ቀንጭሯል ብለን እንዳንደነግጥና ተነሳሽነት
ጉዳዩ የዶክተር ታምራት ዘላለም ወይም ደግሞ የፍሬ ዓለም ጉዳይ አይደለም። የምናወራው ስለ ልጆቻችን ኢትዮጵያ ነው። ስለዚህ ስለ ልጆቻችን ኢትዮጵያ ስናነሳ ነገ ሀገር የሚረከብ አሁን ያለውም ጤናማ ትውልድ ለመፍጠር ነው። በምክንያት የሚያምን፣ በህግ የበላይነት የሚያምን ትውልድ እንዴት እንፍጠር ነው። ይሄ በሳይንስ side እንዴት ይታያል ለማለት ነው አንተን የጋበዝኩ። ጉዳዩ የልጆቻችን ኢትዮጵያ ቃል ገብተህልኛል። ምናልባት ትንሽ ሀሳቡ ከኔ ርቋልም፣ አይ ሳይንሱም እንዲህ አይደለም የሚለው ካለች እንግዲህ ሶስታችን እንደገና ዳግም እንመካከራለን። ሀሳብ እኛ ሀገር አንዳንድ ቦታ ሀሳብ ነው የሚፈራው አይደለ? አንዳንድ እንትን ላይ comment ላይ ስታይ ሀሳብህን አይደለም ሰው የሚሞግተው፣ አንተን ነው የሚሞግት ወይ ከአንተ ጋር ነው የሚጣለው። ጸባችን የሰው ጉዳይ አይደለም። ሀሳባችን ለትውልድ እንዴት ጤናማ ሀገር እናስረክብ ነው። ዶክተር ታምራት ዘላለም የአእምሮ ጤና ሐኪም፣ ጊዜን ስለሰዋህ አብረን ስለነበርክ ስለ ልጆቻችን ኢትዮጵያ ብለህ በልጆቻችን ኢትዮጵያ ስም ከልብ አመሰግናለሁ።
በጣም አመሰግናለሁ። እኔም እግዚአብሔር ይስጥልኝ።